ሰላም ውድ ተመልካቾቻችን፣ ይህ ከ Voice of Horn of Africa እየቀረበ እየተዘጋጀ የሚቀርብላችሁ የሀቃ ዝግጅታችን ነው። በዚህ በሀቃ ዝግጅታችን ላይ እንግዶችን እየጋበዝን የተለያየ ስለ ፖለቲካ፣ ስለ ኢኮኖሚ፣ ስለ ማህበራዊ እያነሳን እንወያይበታለን። ዛሬም እንግዳ ይዘንላችሁ ቀርበናል። እሱም ዶክተር ጸጋዬ አራርሳ ነው። ዶክተር ጸጋዬ አራርሳ ጥሪያችንን አክብረው ስለተገኙ በአድማጮቻችን እና በሀቃ ዝግጅት ከልብ እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ። ያክብርልኝ።
እሺ፣ እስቲ ስለ አንዳንድ ነገሮች በኢትዮጵያ ዙሪያ እንወያይበታለን እና እንደ መግቢያ ባለፈው እንግዲህ ባለፈው ሳምንት የኦሮሞ ስለ ኦኤስ ፋና በተዘጋጀው ስፖርት ላይ በጎንም ደግሞ በጣም ብዙ ዝግጅቶች ነበሩ። በጣም ብዙ ሰዎችም ተገኝተዋል። ብዙ የኦሮሞ ሕዝብ ተሰባስቦ ነበረ እዛ። እዛ ላይ ደግሞ ለብቻ ደግሞ ለሀጫሉ memory ካደረጉ በኋላ ወይም ደግሞ የሀጫሉ መታሰቢያ ካደረጉ በኋላ ደግሞ ተሰባስበው ሰዎች የኦሮሞ ምሁራን፣ አክቲቪስቶች ተወያይተዋል። እስቲ ስለሱ እንግዲህ አንተ እንኳ እዛ አልነበርክም፣ ነገር ግን አንተንም ጠቅሰዋል። ዶክተር ጸጋዬ አራርሳ እና ዶክተር ኢታና ያልተገኙት በኮቪድ ምክንያት ነው እንጂ እኛ መሀል መገኘት ነበረባቸው ብለዋል። እና ምናልባት ትንሽ information አለህ ብዬ ስላሰብኩ ነው። የተወያዩት ነገር እንግዲህ ስለ WOC ነው። ነገር ግን ደግሞ ብዙ ቅሬታም ነበረ ከአብይ አህመድ ጋር ወይም ደግሞ ከሌላ ፓርቲ ጋር ንክኪነት ያላቸው ሰዎችም ከነሱ ጋር ተገኝተው እንደወያዩም ታይቷል። Already በ picture ም በፎቶም ተለጥፎ በብዙ social media ላይ እየዞረ ነው። ከዛ ውስጥም ደግሞ አንድ እንደ ብርሃነ መስቀል አበበ ሰኚ ከዚህ በፊት ለአብይ አህመድ የቆንስላ ጀነራል ሆኖ ሲሰራ የነበረ ሎስ አንጀለስ ላይ፣ ከዛ በኋላ ገዱ አንዳርጋቸው ወደ ስልጣን መጥቶ አማራዎች ቦታ ሲይዙ ስልጣኑን ሲያጣ እየወጣ በአማራ ላይ መዝመት ጀምሯል። ነገር ግን ብዙም አናስተውልም ስለ አብይ አህመድ ሲናገር። ሌላም ደግሞ አንድ የ ODF መስራች የሆነች ዱኔ ስልጋ የምትባል ODF ን የመሰረቱ ከእሷ ጋር የነበሩ ሰዎችም ኢትዮጵያ ውስጥ ሂደው ከኦፒዲኦ ጋር ተዋህደው ከዛ በኋላ ደግሞ አሁን ለ PP ይሰራሉ። እንደነ ዲማ ነገዎ፣ እንደነ ሌንጮ ባቲ፣ ሌንጮ ለታ የመሳሰሉ ሰዎች ናቸው። እንደዚህ አይነት ሰዎችን ይዞ ለኦሮሞ ለነገ የኦሮሞ ትግል መወያየት ምንድን ነው የሚል ጥያቄ ይነሳል እና እስቲ በዚህ ላይ የምታውቀው ነገር ካለ ትንሽ ከነገርከን በኋላ ደግሞ ወደ ሌላ ጥያቄ እንገባለን።
Okay፣ ያው እኔ አልተገኘሁኝም። ስለዚህ actually በዝርዝር ምን እንደተካሄደ፣ ምን እንደተነጋገሩ ምናምን የማውቀው ነገር የለም። ነገር ግን የተደረገው ነገር በሚኒያፖሊስ ሚኒሶታ ሶስት ነገር ነው። በዋናነት ሶስት ዋና ዋና ነገሮች ናቸው የተካሄዱት። በመጀመሪያ የክረምት ወይም የበጋው ስፖርት፣ የኦሮሞ ስፖርት ፕሮግራም ነበረ፣ የእግር ኳስ ጨዋታው ወዘተ። እሱ አንዱ ነገር ነው። ሁለተኛ ትልቁ event የአጫሉ ሁንዴሳ መታሰቢያ ፕሮግራም ነው። ይህንን ለረጅም ጊዜ በኮሚቴ አዋቅረው ሲያዘጋጁ የነበሩ ሰዎች ነበሩ። ብዙ ደክመውበት I think archive ም documentary ም መታሰቢያ ሴሚናርም ከሆነላቸው ደግሞ ወደፊትም የጽሁፍ ውጤት የሴሚናር ውጤት የሆነውን መጽሐፍ ለማሳተም ሲንቀሳቀሱ እንደነበር አውቃለሁ። እሱን ተጋብዤበትም ስለነበረ እና በተለያዩ ምክንያቶች ያልተሳተፍኩበት ቢሆንም በመጨረሻ ሁለተኛው ትልቁ event እሱ ነው። ምናልባትም ከሶስቱ ከዛ ከተከሰቱ ነገሮች ውስጥ አብዛኛውን part የያዘው፣ ብዙ ስፍራ የተሰጠውም ያለውም ሌሎችንም ወደዛ ያሰባሰበው የአጫሉ መታሰቢያ ፕሮግራም ይመስለኛል። ሶስተኛ የኦላ ፕሮግራም ነበረ። ኦላ ማለት Oromo Leadership and Legacy Advocacy እንደዚህ የሚል ድርጅት በሴና ጅምጅሞ የሚመራ፣ የእሷ ድርጅትም አንዳንድ የሚያደርገው ውይይት ነበረ መሰለኝ ከህዝብ ጋር መሆን ስላለባቸው ነገሮች። በመጨረሻ ራሱን የቻለ event ሳይሆን announcement የተደረገው እና እዛው ህዝቡ በተሰበሰበበት ለማስተዋወቅ የተሞከረው World Oromo Congress እኔን ጨምሮ የተለያዩ ምሁራን፣ የተለያዩ አክቲቪስቶች ለረጅም ጊዜ ሲመክሩበት ሲሰሩበት የነበረ አንድ ኮንፈረንስ አለ የሚደረግ ወደፊት ኮንግረስ። እሱን በሚመለከት አንዳንድ የመግለጫ ጽሁፍ አቅርቦ ከኛ ጋር በዚህ ጉዳይ ላይ ሲያስተባብር ሲሰራ የነበረው ፕሮፌሰር ሕዝቅኤል ገቢሳ እዛ በስፍራው ተገኝቶ presentation አድርጓል። So የተደረጉት ነገሮች የስፖርት ፕሮግራሙ፣ የሃጫሉ መታሰቢያ ፕሮግራም እና የኦላ የሚባለው ድርጅት አንዳንድ እንቅስቃሴዎች ከእሱ ጋር በመጨረሻ ፕሮግራሞቹ ሁሉ ሲያልቁ ህዝቡ ባለበት አሁን በቅርብ ሊደረግ ስላለው የዓለም የኦሮሞ ሰዎች ኮንግረስ፣ World Oromo Congress፣ Koongiresii Oromoo Idil Addunyaa የሚባለው እሱን August ማለት September 5 to 6 አካባቢ እናደርጋለን ብለን ስለምናስብ በዚሁ ሰው እንዲያውቅ ስለምንነቱም በዚሁ መስማት እንዲጀምር የሚያስችል አጭር ፕሮግራም ተደርጎ ከዛ በኋላ በዛ የተጠቃለለ ይመስለኛል። እግረ መንገዳቸውን ሌሎች የሚዲያ event ኦች ነበራቸው። I think በተለያየ መንገድ የተለያዩ የመገናኛ ብዙሃን የተገለጸ ውይይትም ፓነልም ምናምንም አድርገው ነበር። ከዛ በተረፈ so የ ODF የኦላ ሰዎች ነበሩ። የሃጫሉ ሁንዴሳ memorial አዘጋጆች ነበሩ። የስፖርቱ ሰዎች እንኳን ያው እዛው በየስፖርት ሜዳቸው አደረጉ እንጂ በዛ መድረክ ላይ ብዙም ያደረጉት ነገር የለም። የእኛ announcement ም ተነቦ ወይም presentation ኑ ተደርጎ ሲያበቃ ደግሞ የተለያዩ ውይይቶች ነበሩ። ስማቸውን የጠቀስሻቸው የተለያዩ ሰዎች በዛ መድረክ ላይ ታይተዋል። ፕሮግራማቸው ሲያልቅ ፎቶዎች ተነስተዋል። እነዛ ፎቶዎችም ብዙ አነጋጋሪ የሆኑ፣ እኔም ድረስ ተልከው ይሄ ነገር ምንድን ነው፣ እንደዚህ ነው፣ እንደዛ እየተባለ ብዙ አይነት የፖለቲካ ትርጉም ተሰጥቶት ሲናገር ሰምቻለሁ። ፎቶዎቹ ብዙም ቦታ መሰጣቸው አይደሉም። ለነገሩ ግን እኔን የሚመለከተኝ፣ እኔ የማውቀው፣ closely የማውቀው ስራ ምን እንደሆነ እሱን መግለጽ እችላለሁ። እኔ የሚመለከተኝና closely የማውቀው ስራ እዚህ ሊገኙ ይገባቸው ነበረ የተባልንበት፣ እኔና ኢታና ያልተገኙበት ግን ሊገኙ ይገባል የተባለው የ World Oromo Congress የሚለው ጉዳይ ይመስለኛል። እሱን በተመለከተ ከዚህ በፊት በተለያየ መንገድ አብራርቻለሁ። አሁንም ካስፈለገ በስፋት የምናብራራው ይሆናል። ምንድን ነው አላማው? ምንድን ነው? ምን ለማድረግ ነው? እነማን ናቸው ያቋቋሙት፣ ሊያቋቁሙት ሊያደርጉት ያሰቡት፣ በምን አግባብ ነው ሊካሄድ የታሰበው ምናምን የሚለውን መወያየት ይቻላል። እዛ የተደረገው ነገር World Oromo Congress አንደኛ እንደ announcement ተነገረ። World Oromo Congress የሚባል ነገር እየሰሩበት ያሉ ሰዎች አሉ። እየሰሩት ያሉበትን ሀሳብ ስለምን እንደሆነ ባጭሩ ህዝቡ የተወሰነ ደረጃ መረዳት እንዲኖረው ለማድረግ እና በጊዜው ደግሞ ለሚሆን የኮንግረሱ ጥሪ ሲደረግ፣ ግብዣው ሲደረግ፣ ሰዎች ሲጋበዙ ሲመጡ ሊሆን ስላለው ነገር ከወዲሁ እንዲጠብቁ የ sensitization፣ የማዘጋጀት፣ የማንቃት፣ የማነቃቃት ነገር ነው የተሰማው። ይሄንን ነው የማውቀው። World Oromo Congress አሁን ከጠቀስሻቸው ሰዎች ጋርም ምንም አይነት ግንኙነት የለውም። እነሱ ለጉዳያቸው እዛ መድረክ ላይ ሄደዋል፣ ተገኝተዋል። እዛ መድረክ ላይ ከተገናኙ በኋላ ደግሞ ሚዲያው ለጉዳዩ ለራሱ ሲል panel discussion አስቀምጧቸዋል። ሁሉም የየግል አስተሳሰባቸውን እዛ ላይ አንጸባርቀዋል። ያንን ፎቶግራፉን በመውሰድ ግን ያው ሁልጊዜ እንደሚባለው የኦሮሞ ህዝብ በተሰበሰበበት ቦታ ሁሉ ምሁራኖቻችን ምናምን አክቲቪስቶቻችን የሚታዩ ሰዎች እነዚህ አብረው ሆነው ተስማምተው እንዲሰሩ እንፈልጋለን ምናምን ምናምን ስለሚባል አንዳንዱ ሰውም ያንን አይነት ተስፋ ለመስጠት ፈልጎ ይኸው እነዚህ ሁሉ አንድ ላይ መጥተው እየሰሩ ነው ምናምን የሚል በመናገር ለማስጨብጨብ የተሞከረ ይመስለኛል። በአንድ መድረክ ላይ መታየታቸው ራሱ ትልቅ ስሜት ይሰጣል ምናምን የሚል አነጋገር ያለ ይመስለኛል። ከዛ በተረፈ የ World Oromo Congress ከብርሃነ መስቀል ጋር ምንም ግንኙነትም የለውም። In fact የእኛ group ያለው ይሄን ጉዳይ እንደገና ተመልሰንም ተወያይተንበታል።
እዚህ ጋር
ብርሃነ መስቀል የመንግስት አምባሳደር ነው። As far as we know የመንግስት ዲፕሎማት ነው። የመንግስት ዲፕሎማት ሆኖ በራሳቸው የውስጥ ሽኩቻ ከስልጣን ተባረረ እንጂ እሱ የእሱ መንግስት አቋም ስህተት ነው ሲል ሰምተን አናውቅም። ከዛም አቋም ስህተት ስለሆነ አይደለም resign ያደረገው። በፌስቡክ ነው መባረሩን የሰማው። እሱ ራሱ በፌስቡክ ነው መባረሩን ደብዳቤ ተለጥፎ በፌስቡክ የሰማ ሰው ነው። ስለዚህ as far as we're concerned በየትኛውም አሰራር እኔ በምመራው እዚህ ሀገር ባቋቋምኩት ጅራ በሚባለው ፕሮግራም ውስጥ በየትኛውም አሰራር ማንኛውም ስብስቦሽ፣ ማንኛውም የምንሰራው ስራ ማንንም የኦሮሞ ዜጋ አይገፋም፣ ያካትታል። ነገር ግን በግልጽም ይሁን ማለት formal በሆነ መንገድም ይሁን formal ባልሆነ መንገድ የብልጽግና መንግስትን ደግፎ አባል ሆኖ ተባብሮ ይልቁንም ደግሞ እንደነዚህኞቹ ባለስልጣን ሆኖ የሰራ ሰው እኔ ጠላት ነው ብዬ ስለማምን፣ እነሱን ከህዝቡ ላይ መከራ የጫኑት እነሱ ናቸው ብዬ ስለማምን፣ እነሱን መዋጋትም አለብን ብዬ ስለማምን ከእነሱ ጋር ተባብሬ የምሰራው ነገር አይኖርም። ስለዚህ አንሰራም። ይሄ የታወቀ ነገር ነው። ከእነሱ ጋር መድረክም አንጋራም። ማንኛውም የብልጽግና ቡድን ጋር አይደለም ወደፊት ስለሚደረገው ነገር፣ አሁን ስለሚሆነው ነገር መድረክም አንጋራም፣ በአንድም አንቀመጥም፣ በአንድም አንሰግድም ማለት ነው። Okay፣ ይሄ በግልጽ የተሰመረ ጉዳይ ነው። In fact በዚህ ጉዳይ ላይ የኛ ይሄንን ነገር ሲያዘጋጅ የቆየው፣ አሁንም ለማዘጋጀት እየተንቀሳቀሰ ያለው ቡድን ከፕሮፌሰር ሕዝቅኤል ስለ ሁኔታው ለመረዳት የተለያዩ ስብሰባዎች አድርገናል። ምንድን ነው የሆነው? ለምንድን ነው መድረክ የተጋራ ነው? ከየት ነው የመጡት? ያ መድረክ እኛ አይደለን የምንመራው። Of course እኛ announce ለማድረግ ነው የተጠራ ነው። የእኛን ፕሮግራም ስለማንመራው ማንን እንደሚጠሩ፣ ማንን እንደሚያስመጡ፣ ማንን እንደሚያስቀምጡ፣ ማንን ፓነል ላይ እንደሚያደርጉ አዘጋጆቹ ናቸው የሚያውቁት። አዘጋጆቹ የራሳቸው ምክንያት ይኖራቸዋል ይሄን የሚያደርጉበት ምክንያት። ነገር ግን ከእነሱ ጋር ምን የምንጋራው እና የእኛ ጥያቄ የነበረው ይሄ እንዴት ነው የተጋብዞ እዛ ላይ የተገኘው? ከእነሱ ጋር መድረክ የተጋራ ነው እንዴት ነው? በምን አግባብ ነው? ከዛ ውጭ ደግሞ ፎቶውና ያ ነገር ከታየ በኋላ ህዝቡ ጥያቄ እየጠየቀ ነው። ለህዝቡ የተሰጠው impression አብረው እየሰሩ ነው የሚል ነው። ይሄንን እንዴት አድርገህ ከራስህ ተከላከልክ፣ ለምንስ ምንድን ነው የሚለውን ነገር ጠይቀናል። ያንን በተለያየ ደረጃ ገምግመን መግባባት ላይ ደርሰናል። So ይሄ የታወቀ ነው። በተለያየ የማህበራዊ ድረገጽም ይሄንን በግልጽ የሚያስቀምጥ አቋማችንን በግልም ገልጸናል። አሁንም ያለው ነገር ከነዚህ ሰዎች ጋር ከማንኛውም በግልጽም በገሃድም ማለት በድብቅም ብልጽግና ጋር እንደሚሰራ የሚታወቅ ሰው ነው፣ ሳታውቂው አብሮሽ ተጠግቶ እየቆየ ከዛ በኋላ አካሄዱን አይተሽ judge አድርገሽ የምታስወግጂው ይኖራል። ነገር ግን የሚታወቅ እንደነዚህ flag bearer የሆኑ በማህበራዊ ድረገጽም ይሁን ደግሞ በተለያየ መንገድ ብልጽግናችን ምናምን እያሉ ሌሎች ላይ ሲዘምቱ የቆዩ ሰዎችን እነሱን ምንም የጋራ የሆነ የምንስማማበት መሰረታዊ የሆነ መርህ የለም። ስለዚህ ከእነሱ ጋር የምንሰራው ነገር የለም በሚል እኛ ግልጽ አድርገን ያንን መስመር አስምረናል። ሌሎቹ ሰዎች የሃጫሉ መታሰቢያ ፕሮግራም ውስጥ ሲንቀሳቀሱ የነበሩ ናቸው። የጠቀስሻቸው ከኦዲኤፍ ጋር የተቆራኙ ሰዎች እነዚህ የራሳቸው የፖለቲካ ስሌቶች ያሏቸው ይመስለኛል፣ የእኔ ግምት ነው። ግን የሃጫሉን event ያዘጋጁ ስለሆነ፣ ማዕከሉ ነው ስላልኩ ደግሞ የዚህ event ኦች ከኦፍሳናም ከሌላውም ነገር የበለጠ እነሱ ማዕከል ስለሆኑ የዚህ ፕሮግራም እዛ ሌሎቹን አጅበው ይገኛሉ። Of course እነሱ ከፖለቲካ innocent ናቸው ብዬ አላምንም። የራሳቸው የፖለቲካ ስሌቶች አሏቸው ለማለት ነው። እና ያ ስሌት ደግሞ በየት side እንደሚቆም ግልጽ የሆነ ነገር የለም። የሆነ ሆኖ ከኛ ጋር የመስራት ፍላጎት አሳይተዋል። በሌላ በኩል የመስራት ፍላጎት ሳይሆን እኛ ነን የምንሰራው፣ እንዲህ ያለውን ነገር መስራት አለብን፣ እኛም እየሰራንበት ነው የ World Oromo Congress የሚመስለውን ነገር የሚሉ ስሜት ያላቸው፣ okay እየሰራችሁበት ከሆነ እየሰራችሁበት ያለውን ነገር አስቀምጡና እኛም እየሰራንበት ያለውን ዝግጅት ጽሁፎቹንም document ኦቹንም ሁሉንም ነገር እናቀርብና ከዛ የምንስማማበት ላይ አብረን እንሰራለን። የማንስማማበት የምንለያይበት ካለ ደግሞ እናንተም በራሳችሁ ትሰራላችሁ፣ እኛም በራሳችን እንሰራለን። Overlap የሚያደርገውን ነገር ደግሞ እናንተ የጀመራችሁትና እናንተ የምትሰሩት ከሆነ ትወስዳላችሁ። ከዚህ ውጪ ተባብለን ለረጅም ጊዜ ተነጋግረን ያ ቡድን እየሰራበት ያለው ከኛ ጋር የሚመሳሰል ነገር የለም። የሃጫሉን መታሰቢያ ከማድረግ ባሻገር የሚፈልጉት ነገር እንዳለ አውቃለሁ፣ ግን በተጨባጭ ይሄ ነው የሚባል ይዘት ያለው ነገር እየሰሩ ያሉት ነገር የለም። ስለዚህ እነሱ ያው የሚፈልጉት ያንን ፕሮግራም የሃጫሉን መታሰቢያ ማዘጋጀት ነው። አዘጋጅተዋል፣ አለቀ፣ ተዘጋ ምዕራፉ። የሚገባኝ እኔ እንደዛ ነው። እዛ ጋር ተገኝተው እንዲህ የሚሉት ሰዎች ድሮም ከእንደዚህ አይነት ድርጅት ጋር ሲሰሩ ስለነበረ ስለ እነዚህ ሰዎች ምን ታስባለህ? I don't know። ያንን አዘጋጅ ነበሩ፣ አዘጋጅተዋል፣ ተስካራቸውን ጨርሰዋል። So I think ከዛ በላይ የሚባል ነገር ያለ አይመስለኝም። ይሄ ነው ያለኝ የኔ take። ከዚህ ይልቅ የ World Oromo Congress የተባለው ነገር እናንተን የሚመለከተው ምንድን ነው የሚሰራው፣ ምን ለምን ተቋቋመ ምናምን የሚለውን I don't know፣ በዚህ ሚዲያ ላይ ይሁን በሌላ ቦታ ተናግሬያለሁ፣ ግን አስፈላጊ ከሆነ እሱን በዝርዝር ማውራት ይቻላል።
በጣም አመሰግናለሁ። አሁን ስትጠቅስ ምንድን ነው የመጣልኝ፣ ለምሳሌ አንድ ሰው እናንተ ሲቀላቀል ወይም ደግሞ ከእናንተ ጋር ሊሰራ ሲመጣ የምታደርጉት ወይም background check አለ ወይ፣ ወይስ ማንኛውም ሰው ኦሮሞ ነኝ ከእናንተ ጋር መስራት ፈልጋለሁ ብሎ ስለመጣ ትቀበላላችሁ?
እኛ በነገራችን ላይ እኛ የሚባለው ድርጅትም ምንም ምንም አይደለም። ያው እዚህ በሚዲያና በተለያየ መንገድ ሰው ስለሚያውቀን by default እንደ አክቲቪስት ምናምን አድርጎ ስለሚያየን፣ በተለይ ደግሞ የእነ ሃጫሉ ተገለው የፖለቲካ መሪዎች ታስረው፣ በእኔ እምነት አገሪቱ ሙሉ በሙሉ በኦሮሞ ላይ የለየለት ጦርነት ባወጀች ጊዜ፣ አገር ቤት ያለው የፖለቲካ ምህዳር ሙሉ በሙሉ በተዘጋ ጊዜ፣ ኦሮሚያ ሙሉ በሙሉ በአስቸኳይ ጊዜ ባልታወጀም በታወጀም አስቸኳይ ጊዜ አዋጅ ውስጥ በገባች ጊዜ፣ ወጣቶቹ እንግዲህ እዚህ ያለንም ሊያንቀሳቅሰን የሚችል ሁሉ እንደሚታወቀው ከሃጫሉ ግድያ በኋላ ወጥቷል። ሰው ወጥቶ በሚችለው መጠን ተቃውሞውን ለመግለጽ ሞክሮ በአንድ ቀን ውስጥ እስከ 600 ሰው ተገሎ በአሸባሪነት መንገድ በመንግስታዊ ሽብር ተፈጽሞበት ወደ ቤቱ ተሰብስቧል። በኦሮሚያ የተለያዩ ክፍሎች የኤርትራ የጸጥታ ሰራተኞችን ጭምር በማሰማራት ማለት ነው። ያን ካደረጉ በኋላ ህዝቡ ተስፋ ቆረጠ አይነት ማለት እንግዲህ አሁን በተለየ አደረጃጀት በተለየ አኳኋን የተቃውሞ የሰላማዊ ተቃውሞውን እንቅስቃሴ የሚመራ ሰው እንፈልጋለን ምናምን የሚል ነገር ተነሳ። Well፣ እኛ ተሰባስበን አንደኛ አመራር ከውጭ አይመጣም፣ አመራር ከውስጥ ነው፣ እዛው ከእናንተ መሀል ነው የሚወጣው። ፖለቲከኞቹ ታስረዋል። አዎ፣ አንደኛ ፖለቲከኞቹ ታስረዋል ማለት ትግል አቁመዋል ማለት አይደለም። የታሰሩ ሰዎች የራሳቸውን የሚታገሉበትን መንገድ ቀይሰው ይንቀሳቀሳሉ። እነሱን ታግዛላችሁ ከሆነ የምንረዳበትን አግባብ ከዚህ ውጭ ያለው ሰው ያለው ሶስት ነገር ነው። እውቀት እና ኔትወርክ አንድ፣ የተሻለ የገንዘብ አቅም ሁለት፣ የተሻለ ነፃነት፣ አንጻራዊ ነፃነት ሶስት። በነፃነታችን ተጠቅመን ድምፅ እንሆናቸዋለን። Okay፣ በእውቀታችን ተጠቅመን አንዳንድ ሀሳብ እንወረውርላቸዋለን በኔትወርካችን ጭምር። በገንዘባችን ተጠቅመን ለተቸገሩት እርዳታ እናደርጋለን እንጂ ከውጭ ሀገር የትግል አታጋይ አዋጊ ምናምን የመሪ የሚኮንበት አግባብ የለም፣ ሊኖር አይገባም። እንደሱ ብሎ ማሰብ ትክክል አይደለም። ውጭ ሀገር የሚኖር ጥሩ ቁርጠኝነት ያለው መታገል የሚፈልግ ማታገል የሚፈልግ ሰው ሊኖር ይችላል። የለም አይባልም። ካለ እዛ ይሄዳል። እዛው በቦታው ሄዶ ይታገላል። ያኔ እኔ እከሌ ነኝ ይሄንን ትግል እመራለሁ ብሎ በዚህ መንገድ ውጡ፣ በዚህ መንገድ ግቡ ማለት ይችላል። አሁን ግን እዚህ ቁጭ ብለን፣ okay፣ እዚህ ቁጭ ብለን በዛ በአስቸጋሪ ጨለማ ሁኔታ ውስጥ ያለን ህዝብ በዚህ ውጡ፣ በዚህ ግቡ ለማለት እኛ ማነን? የፖለቲካ ትግል፣ ሰላማዊ የፖለቲካ ትግል የሚቻል ቢሆን ኖሮ በሰላማዊ መንገድ ሊታገሉ፣ በፖለቲካ ሊታገሉ አገር ቤት ያሉ የፖለቲካ ኃይሎች አሉ። አመራር ማለት የፖለቲካ አመራር ከሆነ እነሱ ናቸው። እነሱ ደግሞ ታስረዋል። ታሰሩ ማለት ግን አመራራት መሆናቸው ቀረ ማለት አይደለም። ሰው ከእስር ቤትም ይታገላል። ሰው እስር ቤትም ሆኖ የተለያዩ ሰዎች አድርገዋል። እነ ማንዴላ አድርገዋል፣ እነ ክሪስ ሃኒ አድርገዋል፣ ብዙ ሰው አድርገዋል። እና በእስር ቤትም ሆኖ ሰው ይታገላል። ወኪሎች ይኖራቸዋል። የተለያዩ የእሱን ሀሳብ የሚያንቀሳቅሱ ሰዎች ይኖራሉ፣ በምክትልነት ያሉ በድርጅታቸው አወቃቀር መሰረት። ግን አንድ መሪ ታሰረ ማለት ትግል ታሰረ ማለት አይደለም። ድርጅት ታሰረ ማለት አይደለም። አመራር ማለት ታስሯል ማለት አይደለም። አንደኛ እነሱ አሉ።
ሰላማዊ ትግል ደግሞ አያዋጣም። የታወጀብን የጦርነት ሁኔታ ነው። በጦር የታወጀብህን አሰቃቂ የመንግስታዊ ሽብርተኝነት ሲዘጋጅብህ በመሳሪያ ነው የምትመክተው ብሎ መሳሪያ ይዞ እንዳቅሙ የሚችለውን ያህል የሚመክት ኃይል አለ። ያ ደግሞ የኦሮሞ ነጻነት ጦር ይባላል። እሱ ጦር ከዚህኛው የመጨረሻው ጥቃት በፊትም ጀምሮ ለ2 ዓመት ከዚህ መንግስት ጋር ጦርነት ታውጆበት ሲባትል የነበረ ኃይል ነው። ያ ኃይል ያለው አሜሪካ አይደለም፣ አውሮፓ አይደለም፣ አውስትራሊያ አይደለም። ያ ኃይል ያለው እዛው በሜዳው በጦርነቱ ሜዳ ላይ ነው ያለው። ስለዚህ መምራት ካለበት እንግዲህ ሰላማዊውን ትግል የሚመሩ ፖለቲከኞች አሉ፣ የፖለቲካ ፓርቲዎች አሉ። የትጥቅ ትግሉን የሚመሩ ታጣቂዎች አሉ። የአቅማቸውን ያህል እየተዋደቁ ነው የሚመክቱ ማለት ነው። እነዚህ ናቸው በመጀመሪያ መምራት ያለባቸው። ከውጭ የሚደረግ አመራር ነው። በዚህ መካከል እንግዲህ የተለመደው በውጭ ሀገር በዚህ አፈና ስርዓት ውስጥ ሚዲያ ትልቅ የመታገያ ተቋም ስለሆነ፣ ሚዲያ ትልቅ የመታገያ ተቋም ስለሆነ በሚዲያ በኩል እንታገላለን የሚሉ ሰዎች አሉ። እኔ ሚዲያ ማዕከል ነው፣ የፖለቲካዊ አመራሩም የትጥቅ የሚያደርገውም ለነሱም ፎረም በመስጠት ድምፅ ነው የሚሆነው። የእነሱን የአስተሳሰብ ለህዝብ ያደርሳል። ሚዲያ እንደዛ ነው ብዬ የማስበው። ለህዝብ ያደርሳል። አስተሳሰባቸውን ለህዝብ በተቀናጀ መንገድ ያደርሳል። በዛ መጠን መሳሪያ ነው ሚዲያ እንጂ ሚዲያ ስላለው አንድ ሰው ታጋይ አይደለም። ወይም ደግሞ በተለያዩ አሁን የማህበራዊ ድረገጾች social media ላይ active ስለሆነ ሰው አመራር አይደለም። ለነዚህ የፖለቲካ እና የተለያዩ የትግል ስራ ለሚሰሩ ሰዎች መድረክ ነው የሚሆነው፣ ፎረም ነው የሚሆነው ሚዲያ። በ social media ም ሆነ በ conventional media የሚደረገው ነገር ይሄ ነው። ሚዲያ ታጋይ አታጋይ አይሆንም። ሚዲያ መሳሪያ ነው። የትግል የሚታገሉት ሰዎች ሀሳባቸውን የሚያቀርቡበት፣ ለህዝብ የሚያደርሱበት አማካይ ነጥብ ነው ብዬ የማምነው። ስለዚህ ሚዲያ ላይ ወጥተን ስለምንናገር አንዳንድ ሰዎች ሚዲያ ደግሞ በራሳቸው ስላላቸው፣ ዛሬ ዘመን ሰው ሁሉ በኪሱ ነው ሚዲያ ይዞ የሚዞረው በቴሌፎን ስላለው፣ ታጋይ ነኝ የሚል ከሆነ በሚዲያ ላይ የሚደረግ ትግል የለም። ሚዲያ በመሬት ላይ የሚደረገውን ትግል እድል ይሰጠዋል እንዲሰማ፣ እንዲደመጥ፣ መልእክት ለማስተላለፍ ምናምን እንጂ በሚዲያ ላይ የሚደረግ ትግል የለም። በሚዲያ ላይ እየታገልኩ ነው የሚል ሰው እመራለው ካለ፣ የፖለቲካ ትግልን እመራለው አታግላለው ካለ በጣም ለእኔ ችግር ነው ብዬ ነው የማምነው። ስለዚህ የእኛ መረዳትም እኛ ስራችን የአደባባይ ምሁራን ነን ማለት እንደ አቅሚቲ የምናውቀውን ያህል ተጠቅመን የምናውቀውን ሀሳብ እውቀት ለህዝብ የህዝብን ሀሳብ ለማጎልበት ውይይትን ለማዳበር የሚመቸንን የምንችለውን ያህል እንሰጣለን። ይሄን የምናደርግ ሰዎች በተለያየ አረዳድ በህዝብ አረዳድ ምክንያት በሚዲያ ስለምንታይ ብቻ አመራር እንድንሰጥ የሚጠብቅ ከሆነ እሱ ስህተት ነው። ስለዚህ ማስረዳት ያለብን አንደኛ ትግሉ ባለቤት አለው። የትግሉ ባለቤት ህዝቡ ነው። አንድ። ሁለተኛ ትግሉን የሚያቀላጥፉ የሚመሩ የተለያዩ ተቋማት፣ ግለሰቦች አሉ። ምን ናቸው እነሱ? የፖለቲካ አመራር አለ። በትጥቅ ያዋጣል የሚለው ደግሞ በትጥቅ በኩል የሚዋጋ አለ። ሁለቱም ያሉት አገር ቤት ነው። ሁለቱም አመራር አላቸው፣ አደረጃጀት አላቸው፣ አወቃቀር አላቸው። ኦሮሚያን በተመለከተ ቢያንስ ቢያንስ የኦሮሞ ነጻነት ግንባር እና የኦሮሞ ፌዴራሊስት ኮንግረስ የሚባሉ በጣም ትልልቅ ከህዝብ ዘንድ ተሰሚነት ያላቸው በጣም ታዋቂ ትልቅ ዘመን የታገሉ አመራር ኃይሎች ያላቸው ድርጅቶች አሉ። እነሱ ደግሞ የተለያየ ጫና ቢኖርባቸውም፣ ድርጅታቸው ጽህፈት ቤቶቻቸው ቢዘጉባቸውም፣ አብዛኛው አባሎቻቸው ቢታሰሩባቸውም፣ መሪዎቹና አባላቱ ቢታሰሩባቸውም፣ ካድሬዎቻቸው ቢታሰሩባቸውም፣ አንዳንዶቹ የቁም እስር ስር ቢገቡም ራሳቸው፣ አንዳንዶቹ እነዛን ድርጅቶች የብልጽግና መንግስት ቢበታትንባቸውም ቢያፍገመግማቸውም አሉ አሉ። ይሄ ሁሉ ችግር ስላለ የሉም ማለት አይደለም። እነሱ እያሉ እነሱን አልፎ ድርጅታዊ አሰራርን okay በመሪነት ደረጃ ህዝቡን እያታገሉ የማታገል ኃላፊነትን፣ ታሪካዊ ኃላፊነት ተቀብለው ያሉ ሰዎች እያሉ ከውጭ ሀገር በቀጥታ ህዝቡን በዚህ ውጡ፣ በዚህ ግቡ የሚል አመራር ሊኖር አይገባም። ሰው ለምዷል። Addicted ሆነናል። በዛ በተዘጋ ዘመን በሚዲያ፣ በማህበራዊ ድረገጽ መሪዎቹ በማይችሉ፣ መናገር በማይችሉ ዘመን የተወሰነ አይነት coordination ይደረግ ስለነበረ ከዚህ ከውጭ ማለት ማቀላጠፍና በመሰረቱ መረጃ ከቄሮዎቹ ማግኘት፣ ያንን መረጃ ለህዝብ ማቅረብ፣ በዛ መረጃ መሰረት የሚቀጥለውን እርምጃ ደግሞ መጠቋቆም ማለት ነው። በመሰረቱ ይሄ በግብፅም የነበረው ነው። በታህሪር ስኩዌር ጊዜ እንደዛ አይነት ነገር አድርጎ ተረድቷል። ያ ማለት ግን የትግል መንገድ እሱ መሆን አለበት ሁል ጊዜ ማለት አይደለም። የኛ ህዝብ ግን በሱ ላይ addicted ሆኖ ቀርቷል። ዛሬ እሱ ጠፋ ብሎ ትግል ጠፋ ይልሻል። እኛ ደግሞ እሱ አይነት አካሄድ የሚሰራበት ጊዜ አለው፣ የማይሰራበት ጊዜ አለው። በሱ አይነት አካሄድ ደግሞ ምናልባት የግል personality cult ልንፈጥር እንችላለን እንጂ፣ የ celebrity ፖለቲካ ልንፈጥር እንችላለን እንጂ መልክ ያለው፣ ህዝብን የሚያደራጅ፣ አደራጅቶ የሚያንቀሳቅስ፣ ሀገርን ከጠላት እጅ የሚያወጣ አይደለም። ስለዚህ lasting ወደ ሆነው፣ ምክንያቱም በእንደሱ አይነት ተንቀሳቅሰን መጨረሻችን መሪዎቹን ወደ እስር ቤት አስገብተን፣ ህዝቡን አዘግተን፣ የሚገዛው ተገዝቶ እንደዚህ ነው የቀረነው። ያን ስህተት ማረም ካለብን አሁንም ልክ እንደተለመደው የሆኑ መረጃዎችን እና ፎቶግራፎችን በፌስቡክ ላይ በመለጠፍ ከዛ ህዝቡን እዛ ላይ ወጥተን በዚህ ግባ በዚህ ውጣ በማለት አይሆንም፣ አይሰራም። ደሞም ተሞክሯል። ሃጫሉ በተገደለ ማግስት በኦኤምኤን በኩል ተሞክሯል። ያ በጣም ብዙ ነገር አበለሻሽቶ ከስሟል። ስለዚህ ምንድን ነው ማድረግ ያለብን ተባብለን በቃ serious የሆነ እንደገና ወደ drawing board መመለስ አለብን። የሚጠቅም ዘላቂነት ያለው መፍትሄ ልናመጣ የምንችልበትን መንገድ መፈለግ አለብን ወደሚል የውስጥ ውይይት ገባን። ከሚዲያ ላይ ራሳችንን ቀንሰን እስቲ ቆይ፣ what has just happened to us? እንዴት ነው የህዝቡን አብዮት ውጤት የተሰረቀው? እንዴት ነው ትግሉ የተጠለፈው? ለምንስ ነው የተጠለፈው? ምን ጎደለንና ነው? ከአሁን በኋላስ ምን ይደረግ? ከውጭ ካለው ህዝብ ምን ይጠበቃል? የሚለውን በግልጽ ማስቀመጥ አለብን ወደሚል ገባን ማለት ነው። መጀመሪያ ዝም ብለን በራሳችን፣ ምክንያቱም ሰው ጥሪ ያቀርባል። እንደዚህ አድርጉ፣ የነጀዋር ጓደኞች ስለሆናችሁ፣ የፖለቲካ አመራሮቹን ስለምትተዋወቁ፣ ከዚህ በፊት አብራችሁ ስትሰሩ ስለነበረ ይህንን አድርጉ፣ ያንን አድርጉ ምናምን የሚል ሰው አለ። Ajaja nuu kennaa ይልሻል ተነስቶ እኮ፣ ትእዛዝ ስጡን፣ አቅጣጫ አስቀምጡልን፣ qajeelfama nuu kennaa። እኛ አንሰጥም፣ መስጠት የለብንም፣ ትክክል አይደለም ይሄ የሚል ነገር ውስጥ ከገባን በኋላ okay፣ ሰው የሚፈልገው ነገር አለ፣ መልካም። እኛ ደግሞ ምንድን ነው ማድረግ የምንችለው፣ የሚገባን፣ በተጠያቂነት ልንሰራው የምንችለው የሚለውን ቁጭ ብለን ማጥራት ነበረብን። ይሄን ስናደርግ አብሮት ምን ጎደለ፣ የት ጋ ነው ችግሩ የሚለውንም gap analysis የሚባል መሰራት ነበረበት። ይሄ ረጅም ጊዜ የወሰደ ስራ ነው። ይሄን ካደረግን በኋላ የለየነው okay፣ እኛ ውጭ ነን። ውጭ ያለው ህዝብ ምንድን ነው ማድረግ ያለበት፣ ምን ይጠበቅበታል፣ ያንን የተሳካ እንዴት ነው ማድረግ የሚቻለው? አንደኛ ውጭ ያለው ህዝብ ልኩን ማወቅ አለበት። An exercise in modesty መጀመር አለበት ነው ያልነው እኛ። ልኩን ማወቅ አለበት ሲባል የትግል ባለቤትም የትግል መሪም መሆን አይገባውም፣ አይችልም የሚለው ላይ ማስመር አለብን። ይሄንን እውነት በግልጽ መነጋገር አለብን። ውጭ ያለው ኃይል ሺ ጊዜ ጎበዝ ቢሆን፣ ሺ ጊዜ ቆራጥ ቢሆን የትግል ባለቤትም የትግል አታጋይም መሪም መሆን አይችልም። ለምን? Distance። የሚችል ጎበዝና ብርቱ አዋቂ ሰው ካለ ይሄዳል። ኢትዮጵያ ውስጥ እኮ ተዘግቷል፣ ይኸው ያሉትም ታስረዋል ምናምን ይባላል። አዎ፣ ጎረቤት ሀገርም ይቀመጥ፣ እዛ ውስጥም በህቡዕ ይደራጅ፣ ግን ይሄዳል። ውጭ ሀገር ሆኖ በዚህ ውጡ በዛ ግቡ ማለት አይችልም። ህዝቡ መሀል ሆኖ ነው ይሄን ማድረግ የሚችለው። Okay፣ አንድ ምን ማለት ነው ይሄ? የፖለቲካ ትግል አመራር፣ በፖለቲካ ትግል አመራር መስጠት የሚፈልግ የፖለቲካ ድርጅት ውስጥ ይታቀፋል ወይም የራሱ ድርጅት ያቋቁማል ማለት ነው። የፖለቲካ ድርጅት ካቋቋመ ደግሞ ውጭ ሀገር ሆኖ አይደለም የፖለቲካ ድርጅት የሚያቋቁመው። ምክንያቱም እዚህ ተቋቁሞ እዛ የሚሰራ ፖለቲካ ፓርቲ ሊኖር አይችልም። እዛ ተቋቁሞ እዛ የሚታገል የፖለቲካ ፓርቲ ነው። እዛ ተቋቁሞ እዛ መስራት ባልቻለ መጠን ቅርንጫፍ ጽህፈት ቤት ሌላ ቦታ ቢሮ ምናምን ሊኖረው ይችላል። ይሄ ሁሉ ጊዜም ሲደረግ የሚኖር። ከዚህ ውጭ ግን የፖለቲካ አመራር ሊሆን የሚፈልግ ሰው የፖለቲካ ድርጅት ውስጥ ይታቀፋል። ዝም ብሎ በግሉ ተነስቶ አመራር እሰጣለሁ ሊል አይችልም።
ያሉ ፖለቲካ ድርጅቶች ውስጥ ይገባል፣ ወይንም ደግሞ የራሱ ፖለቲካ ድርጅት ያቋቁማል። አንደኛው ይሄ ነው። An exercise in modesty፣ የውጭው ሰው ምንድን ነው ማድረግ የማይችለው የሚለው፣ ማድረግ የማይገባው ፖለቲካ አመራር መስጠት አይችልም። የፖለቲካ ትግል ባለቤት መሆን አይችልም። ባለቤት እሆናለሁ ካለ ወደ ድርጅቶች ይቀላቀል፣ ካልሆነ የራሱ ድርጅት ያቋቁም እና በመጨረሻ እዛው ይሂድ። አንድ። ሁለተኛ ማድረግ የሚችለው ምንድን ነው? ያሉት ሶስት ነገሮች አሉ። እውቀትና ኔትወርክ፣ አንጻራዊ ነፃነት እና አንጻራዊ የገንዘብ አቅም። እነዚህን ሶስቱን በምን አግባብ ሊጠቀም በስራ ላይ ሊያውላቸው ይችላል? አንደኛ ማድረግ የሚችለው ማገዝ ነው። የሀገር ቤቱን ትግል ማገዝ ነው። ይሄንን ለማገዝ የአስተጋገዝ መንገዱን የተደራጀ፣ ስርዓት ያለው፣ ቀጣይነት ያለውና በአንድ በተቀናጀ መንገድ ሊያደርገው ይገባል። ማለትም systematic፣ sustainable እና coherent የሆነ ሊያደርገው ይገባል። ለምን? ይሄ ውጭ ያለው ኃይል ያለው ሀብት፣ ያለው እውቀት፣ ያለው አንጻራዊ ነፃነት ካልተቀናጀ፣ ካልተደራጀ የተበተነ ኃይል ትርጉም የለውም። የተሰበሰበና የተቀናጀ ኃይል ግን ጉልበት ነው። ስለዚህ የኛ ህዝብ ደግሞ ለምሳሌ ቄሮ ትልቅ ኃይል ነው። ከሀገሪቱ 65% የሚሆነው ህዝብ ወጣት ነው ካልን ያ ወጣት ትልቅ ኃይል ስለሆነ የፖለቲካ ለውጥ ማስከተል እንደሚችል የታወቀ ነበረ። ስለዚህ በቄሮ እንቅስቃሴ አገር የፖለቲካ ሁኔታ ስርዓት ተቀይሯል። ነገር ግን ቄሮ ካልተደራጀ ተበትኖ ሌላ ነገር ነው የሚሆነው። በተግባርም ሆኖ የታየው ይሄ ነው። የዚህ የ2018ቱ ለውጥ አንዱ ያሳየው ችግር የተነቃቃውን የኦሮሞ ወጣት ቄሮን ሳናደራጅ በተንነው። ሳናደራጅ ትግልህ አልቋል፣ ነፃነት ተገኝቷል፣ አሁን ወደዚህ ነው ወደዛ ነው፣ አሁን እንደማመጥ እንከባበር በማለታችን ያ ትልቅ ኃይል ሳይደራጅ በመቅረቱ ተበትኗል። በዛ ሁኔታ የተሻለ ድርጅት ያለው ቡድን ስልጣኑንም አብዮቱንም ትግሉንም ሰርቆ hijack አድርጎ ነጥቆ ወደ ራሱ መንገድ ወሰደው። ይሄ ትክክል አይደለም። ስለዚህ እንደዛ እንዳይሆን ከወዲሁ ከውጭ ያለውን ቢያንስ ያስተጋገዙን ስነ ስርዓት፣ ያስተጋገዙን ሁኔታ ስርዓት ልናበጅለት ይገባል። ቀጣይነት እንዲኖረው ማድረግ ይገባል። በተቀናጀ መንገድ፣ coherent በሆነ መንገድ ሊደረግ ይገባል። ይሄንን ማድረግ አለብን። ይሄ ሁለተኛው ድምዳሜያችን ነው። ሶስተኛ፣ ይሄ ከሆነ እዚህ ውጭ ያለው ህዝብ ምንድን ነው ማድረግ የሚችለው? በመጀመሪያ ይሄ ውጭ ያለው ህዝብ እርስ በርሱ መገናኘት፣ መተባበር፣ መተዋወቅ፣ መተማመን መቻል አለበት። እዚህ ያለው ህዝብ ከተማመነና ከተግባባ አገር ቤት ላለው ህዝብ ተስፋ መሆን ይችላል። ስለዚህ የኛ ትግል መሆን ያለበት በአቅማችን ማለት ነው፣ በተቻለ መጠን ውጭ ያለውን ህዝብ እጅ በማያያዝ በውጭ ባለው ህዝብ መካከል የተሻለ መተማመን በመፍጠር አገር ቤት ያለውን ትግል ድጋፍ ለማድረግና ለአገር ቤቱ ህዝብ ተስፋ መሆን እንችላለን። ስለዚህ ሁለት ዓላማ ነው ያለን ብለን ተነሳን። በእኛ group ውስጥ በየቀኑ almost እንደ መፈክር የምናነሳው restoration of trust among the people abroad, restoration of hope among the people at home የሚል ነው። ይሄንን ለማድረግ አንደኛ የኦሮሞ ህዝብ ሁሉ በውጭ ያሉ የፖለቲካ አመለካከት ያላቸው የተለያየ የሙያ ማህበራት፣ የምሁራን ማህበራት፣ የራስ መረዳጃ ቡድኖች፣ የእምነት ተቋማት፣ የተለያዩ አደረጃጀቶች እነዚህ በሙሉ በአንድ ቦታ ተገናኝተው የሚመክሩበት platform ወይም መድረክ ያስፈልጋቸዋል። አንድ። ሁለተኛ መምከር ብቻ ሳይሆን አገር ቤት ያለውን የትግል ሁኔታና ቦታ ደረጃ መገምገምና ለዛ ደግሞ ላለበት ችግር የመፍትሄ ሀሳብ የሚያስቀምጡበት መድረክ ያስፈልጋቸዋል። ሶስተኛ ተወያይተው ሁኔታዎችን ገምግመው መፍትሄ ሀሳቦችን ማስቀመጥ ብቻ ሳይሆን ውሳኔ የሚወስኑበት ቦታ ሊኖራቸው ይገባል። አራተኛ የተወሰነውን ውሳኔ የሚያስፈጽም፣ መፈጸሙን ደግሞ የሚከታተልና ተጠያቂ የሚያደርግ አንድ የሆነ መድረክ ያስፈልገናል። ያ መድረክ የዓለም ሁሉ ኦሮሞዎች ኮንግረስ ቢባል፣ ከዚህ በፊትም ደግሞ ልምዶች አሉ። World Jewish Congress፣ የ Palestinian Authority ም እንደዚሁ ያደረገው አለ። በዛ አግባብ ይሄንን ህዝብ ወደ አንድ ብናመጣ፣ ከዛ በኋላ የምንረዳበትን አምስት ዋና ዋና አቅጣጫዎች ለይተን ማለት ነው፣ ካለን አንጻራዊ እውቀት፣ ገንዘብ እና ነፃነት አንጻር ማድረግ የምንችላቸው ምንድን ናቸው በሚል በአምስት አቅጣጫ ለይተን በእውቀት፣ የፖለቲካ ድጋፍ በማድረግ፣ የዲፕሎማሲ እና የ advocacy ስራ ላይ ድጋፍ በማድረግ፣ የደህንነትና የራስን መከላከል የጸጥታ ስራን ማዕከል ያደረገ ስራ እገዛ በማድረግ እንደዚሁ እና የኢኮኖሚ ድጋፍ እና የመረዳጃ አካሄድ ማህበር በማቋቋም በዚህ በዚህ መንገድ ያለንን አንጻራዊ የገንዘብ፣ የእውቀትና የነፃነት አቅም ልንጠቀምበት እንችላለን የሚል ሀሳብ ኖረን፣ ከዚህ ጋር ተያይዞ እንግዲያው ይሄንን ለመጀመር የሚያስችል World Oromo Congress የሚባል እናቋቁም ተባለ። ያንን እያዘጋጀን እያለ ይሄ የሃጫሉ መታሰቢያ ፕሮግራም አለ፣ የኦፍሳና ክረምት ሰው ሁሉ የሚሰባሰብበት ጊዜ ስላለ ሚኒያፖሊስ ሚኒሶታ፣ እዛ ላይ አብረን ብንሆንና እዛ ላይ እናንተም ያላችሁን ሀሳብ ብታቀርቡ ተባለ። አይ፣ ያ የተለያየ ዓላማ ያለው አካሄድ ስለሆነ እዛ ላይ የሚቀርብ የኛ አይደለም፣ ግን እዛ ላይ announce ይደረግ ካላችሁ announce መደረግ ይችላል፣ ችግር የለም ብለን በዚህ አግባብ ነው ወደ ሚኒያፖሊስ ሚኒሶታ የኛ ቡድን ያቀናው ለማለት ነው። ይሄው ነው።
በጣም አመሰግናለሁ ዶክተር። በጣም ትልቅ ነጥብ ነው ያነሳኸው። የሁሉንም የስራ ድርሻም በዚሁ አመላክተሃል። እንግዲህ ሁሉም የየስራ ድርሻውን ውጭ ሀገር ያለው በምን አይነት መንገድ ትግሉን ማገዝ እንዳለበት እና ድርሻው ምን ምን እንደሆነ ነው ያነሳህልን። በጣም ነው የማመሰግነው። ትልቅ ነጥብ ነው ያነሳኸው። እስቲ በመቀጠል እንግዲህ አሁን ያነሳኸው የኦሮሞ ነጻነት ጦር በየኢትዮጵያ ውስጥ በተለይ ኦሮሚያ ውስጥ ብዙ ከተሞችን እየተቆጣጠረ ድል አግኝቷል። ከሰላሌ ወደ ሶስት ወረዳዎችን ጉጂ፣ ቦረና፣ እንደውም ወደ ሆሮ ጉድሩ ወለጋ አካባቢ በጣም ብዙ ቦታዎችን ተቆጣጥሮ ህዝቡንም እያሰባሰበ እያስተማረ፣ ከእስር ቤትም አይተህ ከሆነ እያስፈታ፣ ወንድሜ ተፈተሃል፣ የኦሮሞ ነፃነት ነው ያስለቀቀህ፣ በፖለቲካ ነው ወይ የታሰርከው እያሉ እያስለቀቁ ህዝቦቹንም እያስተማሩ ይገኛሉ። ይህንን እንግዲህ ድል እስከ መጨረሻው ለማስቀጠል በተለይም እነሱ ያሉበት ህብረተሰብ፣ እነሱ የሚገኙበት አካባቢ እንዴት ነው ይህንን ማገዝ ያለበት ብለህ ታስባለህ? ምንስ ታስተላልፋለህ ለህዝቡ? ምክንያቱም ህብረተሰቡ ሲያግዝ ትግራይ ብዙ ጊዜ የተሳካላቸው ህዝቡ ነበረ። ህዝቡ ስንቅ ያቃብላል። ህዝቡ የእነሱ ያልሆነውንም ደግሞ ጠላት ሲመጣ ያፍናል። በብዙ መንገድ ያግዛል ህዝብ እና እስቲ መልእክትን አስተላልፍልን እዚህ።
ያው የኦሮሞ ነጻነት ጦር ለረጅም ጊዜ የመመከት ስራ እየሰራ ያለ ብቸኛ ኃይል ነው። የተቃጣብን ጥቃት ሁሉ አቀፍ ነው፣ comprehensive ነው እላለሁ፣ ሁሉ አቀፍ ነው። የፖለቲካ ጥቃት አለ። የፖለቲካ ፓርቲዎቹ እና የፖለቲካ አመራሩ ላይ የሚደርስ ግፍ እና ጫና ማፍገምገም። የህግ ጥቃት አለ። የፖለቲካ ፍርድ ሰለባ በማድረግ መሪዎቹን፣ እንደሚታወቀው የተለያዩ የፖለቲካ አመራር ኃይል አካላት በውሸት በሆኑ ክሶች ይጎሳቆላሉ። በውሸት የሆኑ ክሶቻቸው በራሳቸው በፍርድ ቤቱ ስታንዳርድ እንኳን ደግሞ አያስከስሱም ተብለው ነፃ ሲለቀቁ እንደገና በጸጥታ ኃይሎች ታፍነው የት እንደደረሱ የማይታወቁበት ሁኔታ ይገኛል እና የተለያዩ ችግሮች አሉ እና ህግ የጦርነት መንገድ ሆኗል። ሌላው የጦርነት መንገድ በፖለቲካ ምርጫ ሌላው የጦርነት መንገድ ሆኗል። ምርጫ የጦርነት መንገድ ስለሆነ ነው በምርጫ ስም የኦሮሞ የፖለቲካ ኃይሎች በሙሉ ከፖለቲካ ምህዳሩ ተገፍተው ወጥተው ለመጀመሪያ ጊዜ even በኢትዮጵያ ስታንዳርድ፣ በዚህ በኢህአዴግ ስታንዳርድ ማለት ለመጀመሪያ ጊዜ ኦሮሞ ያልተወከለበት ምርጫ በኦሮሚያ ውስጥ የተካሄደበት፣ የኦሮሞ የሚባል ፓርቲ በሌለበት ማለት ነው። የነፍጠኞች እና የተላላኪዎቻቸው ፓርቲዎች ብቻ የተሳተፉበት ምርጫ የተደረገው። So የፖለቲካ ጦር ትግል፣ የፖለቲካ ጥቃት ተቃጥቶብናል። ለመጀመሪያ ጊዜ ይሄ historic ነው። በነገራችን ላይ ይሄ የተደረገው ምርጫ የጦር አዋጅ ነው ብዬ ነው የማምነው በኦሮሞና በኢትዮጵያ ብሔር ብሔረሰቦች ላይ በኢትዮጵያ ውስጥ። ምክንያቱም አንድም የነሱ ፓርቲ ያልተወከለበት፣ ምርጫ ሲደረግ even በኢህአዴግ ስታንዳርድ ይሄ መጀመሪያ ጊዜ ነው እና አንድ እሱ። ሁለተኛ እነዚህን የህግ ጥቃት ተደርጎብናል ብዬ ነው የማምነው። በአጠቃላይ ሀገሪቱ የፖለቲካ trial ኦች ሰለባ ነው የሆነችው። የኦሮሞ ነጻነት ግንባር አመራር አካላት፣ የኦሮሞ የፌዴራሊስት ኮንግረስ አመራር አካላት፣ የእነሱ ደጋፊዎችና አባላት ከሩቅም ከቅርብም እየታሰሩ ባለፉት 2 ዓመታት በአንድ ወቅት እስከ 50,000 ሰው ድረስ ታስሮ ተለቋል። አሁንም እንደዚሁ በአስርት ሺዎች የሚቆጠሩ ሰዎች እስር ቤት አሉ። ህግ የጥቃቱ ማስኬጃ ሌላው መንገድ ነው። የጦርነቱ ሌላው አካል ነው። ሶስተኛ የሚደረግብን ጥቃት በቀጥታ በመሳሪያ ነው። እሱ ደግሞ በመሳሪያ የሚደረገው ጥቃት በሁለት ይከፈላል። አንደኛ የፖለቲካ አመራሮችን፣ የኦሮሞ ብሔርተኝነትን ተሸክመው የሚኖሩ symbol የሆኑ ሰዎችን የፖለቲካ ግድያ በእነሱ ላይ በመፈጸም የፖለቲካ ግድያ ሁለት አይነት። እሱን ደግሞ ታዋቂ ሰዎችን መግደል ብቻ ሳይሆን ያልታወቁ ሰዎችንም ቢሆን፣ በጣም ትልቅ ዝና የሌላቸውንም ቢሆን ገድሎ የግድያ ትዕይንት ለህዝብ በማድረግ በማሳየት ህዝብን የማሸበር ስራ አንድ። ሁለተኛ እዚሁ አሁንም በብረት የሚደረገው ትግል፣ በብረት የሚደረገው ጥቃት በቀጥታ ኦሮሚያን ነጥሎ ለረጅም ጊዜ የጦር አውድማ በማድረግ በመከላከያ ሰራዊት፣ በልዩ ኃይል፣ በኤርትራ የጸጥታ ኃይሎች አካላት፣ በኦሮሚያ ፖሊስና ፈጥኖ ደራሽና ሚሊሻ፣ እሱ ሳያንሰው ከአማራ ክልል የአማራ ልዩ ኃይልን በተለያየ ቦታ አንዳንዴ የኦሮሚያ ልዩ ኃይልን ዩኒፎርም እያስለበሰ አንዳንዴም በቀጥታ አስገብቶ እየወጋ የቆየበት ጊዜ ነበር። በአውሮፕላን ድረስ ሳይቀር፣ በሄሊኮፕተር ድረስ ሳይቀር ህዝብ የተደበደበበት ጊዜ ነበር። በአስቸኳይ ጊዜ አዋጅ ስር የቆየንበት ጊዜ ነበር። በኮማንድ ፖስት አስተዳደር ስር የቆዩ ዞኖች ነበሩ። ለወራት በሚባል ደረጃ ባንክ፣ ኢንተርኔት፣ ስልክ ተቋርጦ ህዝብ በአገልግሎት ማጣት እንዲያልቅ የተሞከረበት ጊዜ ነበር። ሰብል በማሳ ላይ ተቃጥሎ፣ እንቅስቃሴ ተገትቶ፣ እርሻና ራስን ያለን ምርት እንኳን ለመሸጥ የማይቻልበት ሁኔታ ተደርጎ በዚህ አይነት አግባብ እየሄድን ነበር። ሶስት ዋና ዋና የጥቃት መንገዶች ነበሩ። ከዚህ ይሄ ሳያንስ የፕሮፓጋንዳና የሚዲያ ደግሞ ጥቃት አለ። የፕሮፓጋንዳና የሚዲያ ጥቃት። ከዚህ አልፎ ደግሞ በውጭ ዲፕሎማቶቻቸው በኩል በአገሪቱ ውስጥ ስላለው ሁኔታ የኦሮሞን ሀቅ በመቅበር፣ በኦሮሞ ጫንቃ በኦሮሞ ስም ስልጣን የያዘ መሪ ይዘው አሁን እኮ ኦሮሞ ነው እየመራው በማለት የኦሮሞን እውነትና ሀቅ የመቅበር ስራ በዲፕሎማሲ መንገድ፣ so በፖለቲካ፣ በዲፕሎማሲ፣ በህግ፣ okay፣ በብረት እና በሚዲያ የተቃጣ ሁሉ አቀፍ የሆነ ጥቃት በኦሮሞ ህዝብ ላይ የተቃጣበት ጊዜ ነው። ሁሉ አቀፍ comprehensive የሆነ። እሱ ብቻ አይደለም። አላማው ደግሞ ሲገለጽ የዚህ ሁሉ ጥቃት አንደኛ ብሔርተኞችንና ኦሮሞዎችን መግደል፣ ማሰደድ፣ ማባረር፣ ሁለተኛ የኦሮሚያ የሚባለውን ክልል ማፍረስ፣ ሶስተኛ ኦሮሞነትን ወይም የኦሮሞ ማንነትን ኦሮሞማን ማጥፋት የሚል አላማ ይዞ የታወጀ አምስት ፈርጅ ያለው ሁሉ አቀፍ የሆነ ጥቃት በኦሮሞ ህዝብ ላይ ተከፍቶ ነበር። ይሄ በተከፈተ ጊዜ ምላሻችን ምንድን ነው መሆን ያለበት ተብሎ ከታሰበ ምላሻችን ሁሉ አቀፍ የሆነ በዛው መንገድ ለዛ የሚመጥን በፖለቲካም፣ በዲፕሎማሲም፣ በሚዲያም፣ በብረትም፣ unfortunately በብረትም፣ እኔ በብረታዊ ፖለቲካ ማምን ሰው አይደለሁም። ግን አገሩ ሙሉ በሙሉ የብረት ፖለቲካ የሚያካሄድ የፋሽስት መንግስት በሆነ ጊዜ ምላሹም ብረታዊ ብቻ ነው መሆን የሚችለው። በብረት የመጣብህን በጸሎት፣ በሰላማዊ ሰልፍ፣ በፖለቲካ፣ በድርድር፣ በውይይት ልትመክተው አትችልም። በነፍጥ የመጣብህን በነፍጥ ነው የምትመክተው የሚል አቋም ላይ ደርሻለሁ። በመሰረቱ ፖለቲካ ከብረት መፋታት አለበት። ግን አሁን ኢትዮጵያ ያለው ፖለቲካ በሙሉ ብረታዊና ፋሽስታዊ ሲሆን የምትታገለው ሌላ መንገድ የለም ወደሚል ቦታ ላይ ከደረስንና በዚህ ከተግባባን እዛ አገር ውስጥ የብረትን ፖለቲካ በብረት መንገድ ለመመከት ቆርጦ ነፍሱን ስጋውን በጥርሱ ነክሶ በትግል ላይ ያለው የኦሮሞ ነጻነት ጦር ነው። ይህም ጦር በእኔ አጠራር የኦሮሞ ነጻነት ጦር ዛሬ የኦሮሞ ህዝብ መከላከያ ሰራዊት ነው። የኦሮሚያ መከላከያ ሰራዊት ነው። ዛሬ መካች የሆነ ኃይል ነው። ነገ የአገር ስንሆን የአገር መከላከያ ሰራዊት ማዕከሉ እርሾው ነው የሚል አስተሳሰብ አለኝ። አንዳንድ ሰዎች አውቀው ነው፣ ይህን እንኳን ሳያውቁ ቀርተው አይደለም። ጸጋዬ የኦሮሞ ነፃነት ጦርን ስም ቀየረ፣ ይሄንን ለመቀየር ማን ነው እሱ ወዘተ። ኧረ ስም አይደለም፣ አስተሳሰባችሁን ቀይሩና የህዝብ ጦር አድርጉት ለማለት ነው። Okay። ይሄ የህዝቡ ካልደገፈው የአንድ ድርጅት፣ የአንድ አካባቢ፣ የአንድ አይደለም። እንደዛ መታሰብ የለበትም። ሁላችንም ያለን ብቸኛ ተከላካይና መካች ይሄ ጦር ነው ያለን፣ ይሄ ነው። በቃ ጊዜው የሚጠይቀው ሁሉም የሀገሪቱ ፖለቲካ ብረታዊ ሆኖ በሁሉም አግባብ ሞት ፍርድ በተፈረደብን ጊዜ ነው ስጋውን በጥርሱ ነክሶ የታገለው የሚቆምልን ያለው ህዝብ ለምልክትም ቢሆን አለ እየመከተ ያለው ይሄ ጦር ነው። ይሄ ጦር ሙሉ ድጋፍ ከህዝቡ ያስፈልገዋል። ሙሉ ድጋፍ ብለን ስንናገር ነበር። ይህንን ዛሬም አጽንቼ እላለሁ። ስለዚህ አሁን በተለይ አማራጭ የለም። መሪዎች ከታሰሩ፣ ሚዲያዎች ከተዘጉ፣ ድርጅቶች ከታፈኑ ሌላ ምን የፖለቲካ ትግል አለ? እንዳልኩት ውጭ ያለው ማገዝ ነው እንጂ መምራትም ማስተባበርም ምንም ነገር አይችልም። ውጭ ነው ያለው። ብቸኛ አማራጭ ለዚህ ህዝብ ድምፅም መሆን የሚችለው ጠመንጃ ብቻ ነው ማለት ነው። ያንን ጠመንጃ የያዘው ቡድን ደግሞ በዛችም አነሰችም አራት ጥይትና አንድ ክላሽ ይዞም ቢሆን ማለት ነው ሰልጥኖ እኮ መሳሪያና ጥይት አጥቶ ወደ እንደገና ተመልሶ ህዝብ መሀል የሚኖር ወጣት ያለን እኮ ነን። ይሄንን መደገፍ አለብን። ይሄንን ደግፈን በምንችለው መጠን ከራሳችን ከጫንቃችን ላይ ካልመከትን ይሄ መንግስት ቁመናው ግልጽ ነው። ከትግራይም retreat ያደረገው በዚህ መንገድ ነው። ስለዚህ የኦሮሞ ህዝብ እዛ ያለው ምን ማድረግ ይችላል ከሆነ፣ well፣ እዛ ያለው ህዝብ ባለው ነገር ከዚህ ህዝብ፣ ከዚህ ሰራዊት ጋር፣ ከዚህ ጦር ጋር መቆም አለበት። ምን ማለት ነው? ያ ባለው አቅሙ ለውትድርና አገልግሎት የበቃና በሌላ መንገድ ማገዝ የማይችል ወይም ለማገዝ እድሉ የሌለው ወይንም ደግሞ እየታሰረ፣ እየተፍገመገመ፣ እየተደበቀ፣ እየተሽለኮለከ የሚኖረው ወጣት ከነዚህ ወጣቶች ጋር ተቀናጅቶ አብሮ ሆኖ ቢዘምት ይሻላል። በተለይ ዛሬ ታፍሶ ለብልጽግና መንግስት መሳሪያ ከሚሆን፣ ትግራይ ሄዶ አማራ ክልል ሄዶ ከሚሞት ከወቦ ጋር ተቀላቅሎ ስራውን ቢፈጽም ለአገርም ለራሱም ራሱን የሚያድን ስራ ይሆናል። አንድ now ይሄ የክተት አዋጅ ማለት ነው። ይሄንን ለማወጅ እኛ ማንም ነን፣ fair አይደለም። እዚህ የሆነ ሂድና ተዋጋ ብለን አንመክርም። ግን በሚመስለው መንገድና በሚችለው መንገድ መደገፍ፣ እንደዚህ አይነት ድጋፍ ማድረግ ተገቢነት ያለው ነው፣ ልታፍርበት አይገባም ብለን መንገር አለብን ማለት ነው። ይሄ ጦር ነፍሱን ነክሶ፣ እንዳልኩት ቅድም ስጋውን በጥርሱ ነክሶ መከራውን እያየ ሳርና በየጥሻው እየበላ የሚኖር ጦር ስለሆነ ያለን አማራጭ ይሄ ብቻ ስለሆነ የምንከበረውም ሰላምም ተስፋም የሚኖረን በዚህ መንገድ ብቻ ሆኖብን እንደ አለመታደል ሆኖ ስላለ ይሄንን ለመሄድ ለመቀላቀል የምታስብ ወጣት ካለ ትክክል አይደለም አንልህም። መንግስት ሽብርተኝነት ነው፣ ብረት ማንሳት መፍትሄ አይሆንም፣ የኃይል ተግባር እያለ taboo ያደርገዋል ብዙ ጊዜ። እሱ አፍሶ ሲማግድ ግን እንደዛ taboo አይሆንም። ስለዚህ ለህዝብህ ከህዝብ ጦር ጋር መቆም ነውር አይደለም የምትችል ከሆነ ይሄ ልንነግረው ይገባል። አንድ ምክንያቱም ብዙ ጊዜ ነውር ተደርጓል። ስንት ምሁር ነው እንደዚህ ወጥቶ የሚናገር በሚዲያ? አንዳንድ ሰዎች እኮ ዲፕሎማሲ ስንሰራ ራሱ በቃ እንትን የትጥቅ ትግል አያስፈልግም እና በቃ የሰላማዊ ፖለቲካ ትግል ነው ብለን መንገር አለብን፣ ዲሞክራሲ ነው ምናምን ብለን መንገር አለብን ብለው በአደባባይ እኮ ሲመክሩ ይታያል። ለምን? ነውር ሆኖብን ማለት ነው። ትግራይ ሁሉም ሰው ራሱን ሲከላከል ክላሽ ይዞ ሲቆም ምሁር፣ ታዳጊ፣ ማንም ሰው ምንም አይልም። ላለፉት 3 ዓመታት በአማራ ክልል ያሉ ወጣቶች ፋኖ ምናምን እያሉ እየተደራጁ even በድሬዳዋ እና በተለያዩ በኦሮሚያ ክልል ውስጥ በተለያዩ ከተሞች ውስጥ እንታጠቅ ብለው መታጠቅን ሲያጀግኑ በየሚዲያው ምናምን ሲሉ ማንም ሰው ምንም አይልም። አንድ አጫሉ ክላሽ ይዞ ታየ ተብሎ ግን ብዙ ነገር ይባላል። ለምንድን ነው ይሄ? የኦሮሞ ህዝብ ከታጠቀ እና ከተደራጀ ኃይለኛ ነው። ስለዚህ ነውር አድርገውታል በኦሮሞ ፖለቲከኞች፣ አክቲቪስቶች፣ ምሁራን ዘንድ ስለ ታጥቆ ራስን መከላከል ነውር ሆኗል። ይሄ taboo መሰበር አለበት። ነውር አይደለም። የኃይል ጥቃት ሲደርስብህ በኃይል የመከላከል መብት ነው። ተፈጥሯዊ መብት ነው። የፖለቲካ አይደለም፣ ተፈጥሯዊ መብት ነው።
ተፈጥሮ ማለት አንገትህን ሲያንቅ አንገትህን ማስለቀቅ አለብን ነው። እና ይሄንን ተፈጥሯዊ መብት የኦሮሞም ህዝብ ሊጠቀመው ይገባል። ሌላው ሲፎክርበት ሲሸልል ምንም የማይባለው፣ ኦሮሞ ግን ይሄንን ሲል ነውር የሚሆንበት ምክንያት የለም። ይሄ ነውር ስለሆነ ሊመከር የሚገባው ሰው አቅሙ ካለህ የኦሮሞ ነፃነት ጦርን መቀላቀል መብት ነው። In fact ያለህ አማራጭ እሱ ብቻ ይሆናል። አንድ። ሁለተኛ፣ ሌላው ህዝብ ለዚህ ጦር ደጀን መሆን አለበት። I know again እንኳንና ደጀን ሆኖ በግልጽ ልጆቻቸው የኦሮሞ ነፃነት ጦር ውስጥ አሉ ሲባል ቤተሰቦች እንደተጎዱ፣ እንደታሰሩ፣ እንደተሰቃዩ፣ ወንድም እህቶች እንደተገደሉ እናውቃለን። ይህ ህዝብ ደጀን እንዳይሆን ነው። In fact ፍቃዱ ተሰማ የሚባል የብልጽግና ካድሬ በራሳቸው ስብሰባ፣ ትልቅ ስብሰባ፣ የስራ አስፈጻሚዎች እና ምናምን ባሉበት ስብሰባ ላይ አሳውን ለመያዝ ምንጩን ማድረቅ ነው በሚል ስትራቴጂ መሄድ አለብን። ኦነግ ሸኔን ለማጥፋት የኦሮሞ ህዝብ ውስጥ የሚሰራ ስራ መኖር አለበት በማለት ሰፊ የሆነ የመንግስታዊ ሽብር ተግባር ወጣቶችን የማሰር፣ የማጎሳቆል ብቻ ሳይሆን የመግደልና የአደባባይ ትዕይንት በማድረግ እና እነዚህ ናቸው ብለው ሰልፍ፣ አማኑኤል ወንድሙን ገለው እኮ በየከተማ አዙረው ከኔ ተማሩ እንዲል እያደረጉ ማለት ነው። ደረቱ ላይ ሽጉጥ አስረው ህዝብን ለማሸበር ጥረት ያደረጉበት ጊዜ ነው። ህፃናት፣ ሴቶችን፣ የ9 ዓመት ሴት በ23 ወታደር አስደፍረዋል። ህዝብ እንዲሸበር ለማድረግ፣ okay፣ ደጀን እንዳይሆን ለማድረግ ማለት ነው። አሳውን ለመያዝ ምንጩን ማድረቅ በሚል የኦሮሞን ህዝብ የማሸበር ስራ እንደሚሰሩ አውቃለሁ። ነገር ግን ብቸኛ ያለን አቅም ይሄ ነው፣ ራሳችንን ለማዳን በዚህ ዘመን ከመጣብን በላ ሊባል ይገባል። So ምን ማድረግ ነው ያለበት? በሚችለው መጠን at least ነፃ በወጡ አካባቢዎች፣ አሁን በጉጂ፣ በቡሌ ሆራ አካባቢ፣ በሆሮ ጉድሩ፣ በቦረና፣ በማዕከል አካባቢ ደግሞ በሰላሌ፣ በእነዚህ አካባቢዎች ከህዝብ ጋር እየተወያየ ነው የኦሮሞ ነፃነት ጦር። ከህዝብ ጋር እየተወያየ ተቀራርቦ እንዴት ናችሁ እያለ በገበያ ላይ የጦር ካምፖችን አስለቅቆ ሲጨርስ ከህዝብ ጋር እየተወያየ ነው። በዚህ ጊዜ ያ ጦር የሚያስፈልገውን ነገር በማርዳት ለዛ ጦር ደጀን መሆን ይገባል ብዬ አስባለሁ። በውጭ ሀገር ያለው ህዝብ የተለያየ አግባብ አለው ሊረዳ የሚችልበት። ለዚህ ጦር የሚያግዘው በገንዘብ ብቻ አይደለም። በገንዘብ በጣም አስፈላጊ ነው። አሁን የተለያዩ አደረጃጀቶች አሉ ለወቦ የመርዳት የሚሉ፣ ጥሩ ነው ያ። ከዛም አልፎ ደግሞ ልክ በሌላ እውቀት ያለው ሰው፣ የፖለቲካም፣ የህግም፣ የሕክምናም ወዘተ እውቀት ያለው ሰው ለሀገር ቤት ላለው ሰው እርዳታ የሚያደርግ እውቀት እንደሚያመነጨው በውትድርናም በደህንነትም በተለያየ አግባብ እንደዚህ አይነት ድጋፍ ማድረግ ይገባዋል። ነውር አይደለም። ለምሳሌ geopolitical እና የወታደራዊ ነገሮችን መወያየት በኦሮሞ ሚዲያዎች ለምንድን ነው የሌለው? ለምንድን ነው እንደዚህ አይነት ነገር ማንወያየው? ስለ ባህር በር እጦት፣ ስለ አካባቢያዊ ሰላም፣ ስለ መሳሪያ የመግዛት፣ የመደራጀት፣ የመሳሪያ ልማት ተቋማትን የማሰብ፣ መሳሪያ ቢገዛ የሚገባበትን አግባብ መወያየት የለም እኮ፣ ሰምተን አናውቅም። ለምን? ምክንያቱም ደህንነትህ በመሳሪያ ላይ የሚታመን ከሆነ በዚህ ሁሉ ላይ በደንብ አድርጎ ማሰብ፣ አጠንጥኖ ማወያየትም ህዝብን አቅጣጫ ማስያዝም ያስፈልጋል ብለን እናስባለን። ለዚህ ነው World Oromo Congress ሲቋቋም አንዱ የሚሰራበት የአትኩሮት አቅጣጫ የደህንነት፣ የጸጥታና ራስን የመከላከል area ነው። ስለዚህ ለምንድን ነው ውጭ ሀገር ያለው ህዝብ አንጻራዊ ሰላም አለው፣ አንጻራዊ እውቀት አለው ምናምን ስንል የ piloting school የመግባት፣ የ defense technology ኢንስቲትዩቶች ውስጥ ተገብቶ መማር፣ ከዛ የሚገኙ እውቀቶችን ለትግሉ ማበርከት መብትና ግዴታ ነው ይሄ። ስለዚህ በዚህ አግባብን መታሰብ መቻል አለበት የሚል ነው። So የኦሮሞ ነፃነት ጦርን አሁን ባለበት አካባቢ ከህዝብ ጋር እየተገናኘ አካባቢዎችን በተቆጣጠረ መጠን ህዝቡ ደጀን በመሆን አብሮት ሊቆም ይገባል። በተለያየ አግባብ እርዳታ ሊያደርግለት ይገባል። አብሮትም የሚያስችለው ትግሉን ማስቀጠል አለበት። በአስተዳደር አካባቢ ውስጥ ያሉ፣ ለምሳሌ በተቆጣጠሯቸው ከተሞች ውስጥ የሚኖሩ የአስተዳደር ሰራተኞች፣ ቢሮክራሲ ውስጥ ያሉ ሰዎችም እንደዚሁ ከነሱ ጋር በመተባበር ለህዝቡ እፎይታ እንዲኖር አንደኛ፣ ሁለተኛ ለህዝቡ አስፈላጊው የአገልግሎት ነገር ሳይቋረጥ እንዲቀጥል ከኦሮሞ ነፃነት ጦር ጋር ትብብር ሊያደርጉ ይገባል እላለሁ። በውጭ ሀገር ያለው ህዝብ ቀደም ሲል እንዳልኩት እርዳታ ማድረግ አለበት፣ በእውቀትም አስተዋጽኦ ማበርከት አለበት ብዬ አስባለሁ።
ሶስተኛ፣ በውጭ ሀገር ያለው ሰው በ advocacy እና በተለያየ መንገድ ከዚህ ጦር ጋር የዚህን ጦር image አሸባሪ ነው፣ ምንድን ነው እየተባለ የተበላሸ ስለሆነ በመንግስት በኩል በሚነዛው ፕሮፓጋንዳ ያንን counter ለማድረግ፣ ያንን ለመቋቋም የሚያስችል በቂ የሆነ የገጽታ ግንባታ እንበለው በእነሱ ቋንቋ፣ የገጽታ ግንባታ ስራ መስራትም አለብን። ዲፕሎማሲ እንሰራለን፣ advocacy እንሰራለን የምንል ሰዎች በዚህ ላይም በትጋት መሰማራት አለብን ብዬ አስባለሁ።
በጣም አመሰግናለሁ። እንግዲህ አንተ እንዳነሳኸው የህዝቡ ለዚህ ጦር ደጀን መሆን እንዳለበት እና በዚህ ላይ ብዙ ስራ መሰራት እንዳለበት፣ በተለይ ደግሞ ውጭ ሀገር ያሉት ደግሞ በጦር መሳሪያ መግዛት፣ በአንዳንድ ነገሮች ላይ መነጋገር እና ማገዝ እንዳለበት ጠቆም አድርገሃል። ይሄ ትልቅ መልእክት ነው። እንግዲህ ህዝቡ ያደርጋል ብለንም ተስፋ እናደርጋለን። እስቲ እንግዲህ አንተ እንደጠቀስከው የኢትዮጵያ መንግስት ወይም አብይ አህመድ በብዙ ነገሮች በብዙ crime እንዳደረገ ይታመናል እና ብዙ ወንጀሎችንም ፈጽሟል። ባለፈው ሳምንት ደግሞ የአሜሪካ ዲፕሎማት የሆነችው ሳማንታ ፓወር፣ ትልቅ ዲፕሎማት ናት፣ ወደ ኢትዮጵያ ሄዳለች። ሱዳን ከሄደች በኋላ ደግሞ ወደ ኢትዮጵያ ሂዳ ለ2 ቀን ነበረ የሄደችው። ነገር ግን ጉዞዋን አሳጥራ በአንድ ቀን ውስጥ ተመልሳ መጥታለች። አብይ አህመድም እሷን ላለማናገር መርጧል፣ አላናገራትም። ከመጣች በኋላ ደግሞ አብይ አህመድ እንኳንስ ጦርነትን ለማቆም ይቅርና የባሰ እየመለመለ ወደ ጦርነት እየላከ ነው። የባሰ የጦርነት ድግስ እያዘጋጀ ነው። ጦርነትን የማቆም ሀሳብ የለውም፣ ሰላም የማውረድ ሀሳብ የለውም ብላ ተችታለች። እንግዲህ እንደ አብይ አህመድ ያሉት ብዙ የመሪዎች፣ የዲክታተር መሪዎች፣ እነዚህ አያል ሀገራኖች ይጠይቃሉ፣ ይለማመጣሉ፣ መልእክተኛ ይሰዳሉ። ነገር ግን ምላሻቸው ካልተስተካከለ እንደ ምሳሌ እንደ የሊቢያውን መሪ ጋዳፊን፣ የኢራቁን ሳዳም ሁሴንን፣ የግብፁን መሐመድ ሙርሲን እንደ ምሳሌ ማንሳት እንችላለን። ብዙ ከተለማመጡ በኋላ ምን ሲያደርጉ እንደነበረ፣ አሁንም አብይ አህመድ የማያስተካክል ከሆነ የነዚህ ዕጣ ፋንታ ይገጥመዋል ብለህ ታስባለህ?
አይመስለኝም። ምክንያቱም ያም ከሆነ በአሜሪካውያን አይደረግም። ምክንያቱም አሜሪካውያኑ አብይን የመግደል ወይም ከስልጣን even የማንሳት ፍላጎት የላቸውም። አብይ ተደራድሮ እንዲቀጥል ነው የሚፈልጉት። ብዙ ወንጀሎች እንደተፈጸሙ ይታወቃል። ብዙ የጦር ወንጀሎች፣ የሰብአዊነት ወንጀሎች እና የሰብአዊ መብት ጥሰቶች እንደተፈጸሙ ያውቃሉ። በሌላ ሁኔታ ውስጥ ቢሆን፣ በሌላ ሰው ቢሆን ለዓለም አቀፍ የጦር ፍርድ ቤት እንዲቀርብ ጥያቄ የሚያቀርቡበት ስርዓት ነው። ነገር ግን በየሁሉም አስተያየቶቻቸው ካያችሁ የኤርትራ ጦር፣ የአማራ ሚሊሻ እና ልዩ ኃይል ከዛ ከትግራይ ይውጣ፣ እያደረሰ ካለው የማይታመን የማይታመን ኢሰብአዊ ተግባር ይመርመር፣ ያደረሰ ያለው ይመርመር ይላሉ እንጂ የኢትዮጵያ ጦር ይውጣ፣ የአብይ አህመድ መንግስት ይህንን አድርጓል ምናምን አይሉም። የአብይ የ security forces ይህን ይህን የፈጸሙበት ቦታ ምልክቶች አሉ፣ ስለዚህ ይሄ ይጠና ይጣራ በገለልተኛ አካል ይላሉ። ያ የሚያሳየው ብዙ restraint አላቸው። To be honest የእነሱ ምርጫ የሆነ መሪ ነው አብይ ከመጀመሪያው ጀምሮ። የኖቤል ሽልማቱን እኔ ነኝ ያስሸለምኩት ሲል ትራምፕ፣ እንደ ያው ትራምፕን አናምንም ብለን ነው እንጂ ይሄ እውነት ነው። ስለዚህ አብይ አህመድን በጣም አምርረው የሚጠሉ እና አሁኑኑ እሱ በሌላ ሰው እንዲተካ እንኳን የሚፈልጉ አይደለም። እንዲሁም የብዙዎቻችን disappointment ይሄ ነው። ድርድር፣ dialogue ይጀምር ከሁሉም ጋር ምናምን የሚሉት እሱን እንደ part of solution አድርገው ስለሚያዩ ነው። ወይንም ደግሞ እሱ ከሌለ በጣም uncertainty ይመጣል የሚል ሰቀቀን አላቸው። ስለዚህ እንደ ጋዳፊ፣ እንደ ሱዳን፣ እንደ ሰዳም እሱን ለማስወገድ ይፈልጋሉ የሚል ብዙ እምነት የለኝም። የአሜሪካ መንግስት አሁን ያለው የ diplomatic team ከውጭ ጉዳይ ሚኒስትሩ ከ Secretary of State ብሊንከን አንስቶ በተባበሩ መንግስታት ቋሚ መልእክተኛ አምባሳደር ግሪንፊልድ ቀጥሎ ሌሎቹም ጭምር፣ ሳማንታ ፓወር፣ ሱዛን ራይስ፣ ሌሎቹም የምግባር ቁጣ ነው ያላቸው በዚህ መንግስትና በማንኛውም በእንደዚህ አይነት መንግስታት ላይ የተፈጸመ ያለው መንግስታዊ ሽብር ያናዳቸዋል። የፖለቲካ ስራ፣ የዲፕሎማሲ ስራ ብቻ ሳይሆን ከራሳቸው ቁመና፣ እስካሁን ካዳበሩት የዲፕሎማት ቁመና ጋርም የሚጣረስ ሆኖ ስለሚያገኙት ይቃወሙታል። በአጽንኦት ይቃወሙታል። Almost personally ይወስዱታል።
ይሄ የአሜሪካ መንግስት አሁን ያለው diplomatic team በጣም the most progressive፣ በጣም ተራማጅ የሆነ፣ በጣም ሊበራል የሆነ የ diplomatic team ነው። በዓለም ውስጥ የአሜሪካ ሚና ምን መሆን እንዳለበት፣ በብዙ ነገሮችን በ multilateral እና በስምምነት መፈጸም አለበት ብቻ ሳይሆን፣ የአሜሪካን imperial የሆነ ዲፕሎማሲ ስርዓት ማስያዝ ብቻ ሳይሆን፣ ለሰብአዊ መብት፣ ለሰብአዊነት ቅድሚያ የሚሰጥ የሞራል አቋም ያለው፣ የምግባር አቋም ያለው፣ የኢሰብአዊ ተግባሮች ሲፈጸሙ፣ ሽብር ሲፈጸም፣ የዘር ማጥፋት ሲፈጸም ደግሞ የሞራል የምግባር ቁጣ ያለው፣ moral indignation ያለው የ diplomatic team ነው ከዳር እስከ ዳር። ለዛ ነው መጀመሪያ የዘር ማጽዳት እየተካሄደ ነው ብሎ የተናገረው Secretary of State ብሊንከን ነው። እና የ team ኡ ራሱ እንደዛ አይነት ነው፣ የምግባር ቁጣ አለው። የውጭ ጉዳይ ስራ የሰብአዊነትን ስራም የሰብአዊ መብቶችን የማስከበርን ስራ ማዕከል ካላደረገ ትርጉም የለውም፣ በጉልበት የሚደረግ ዲፕሎማሲ ትርጉም የለውም ብለው የሚያምኑ ሰዎች ናቸው። ሰማንታ ፓወር እንደሚታወቀው በዚህ በሰብአዊ መብትና በሰብአዊነት ላይ ያጠነጠነ diplomatic career የገነባች ሴት ናት። ገና በልጅነቷ በ25 ዓመቷ ጋዜጠኛ ሆና የኮሶቮን እና የቦስኒያ እልቂቶች የታዘበች፣ ከዛ ስትመለስ Problem from Hell የሚል መጽሐፍ ጽፋ በዛ መጽሐፍ ምክንያት ብዙ የዓለም ዝናን የተጎናጸፈች፣ ከዛም የተነሳ የሃርቨርድ Carr Center of Human Rights ዳይሬክተር ሆና አቋቁማ ዳይሬክተር ሆና ስትሰራ የቆየች ሴት ናት። ከዛም በኋላ ስለ ደሜሎ መገደል የጻፈች ናት። የተለያዩ መጽሐፍት ስትጽፍ በዚሁ ጉዳይ ላይ ነው የምትጽፈው። የሰብአዊነት እርዳታ፣ የሰብአዊነት ቀውስ፣ የሰብአዊ መብት ጥሰት፣ የዘር ማጥፋት እርምጃዎች የሚካሄዱባቸውን ሁኔታዎች በሙሉ በምግባር ቁጣ፣ በ serious በሆነ moral indignation ወስዳው የምትንቀሳቀስ ሰው ነች። ለዚህም ነው የባራክ ኦባማ መንግስት የተባበሩት መንግስታት ቋሚ መልእክተኛ መሪ ያደረጋት። ስለዚህ it is in her pedigree of scholarship, it is in her legacy። የእንደዚህ አይነት ጉዳይ ላይ በቀላሉ በዋዛ የማይታይ ነው ብለው ስለሚያምኑ ነው። አሁን በዩኤስኤአይዲ ዳይሬክተርነትም፣ የአሜሪካ የተራድኦ ድርጅት ዋና ዳይሬክተር ሆናም ከአሜሪካ ከራሱ ከዲሲ መንቀሳቀስ ትችል ነበረ፣ ነገሮችን ማይታ በሪፖርት ምናምን። ግን እየተፈጸሙ ስላሉት ነገሮች በአጠቃላይ በቀጥታ በቀጥታ እኔ ራሴ እውቀት ሊኖረኝ ይገባል፣ ሄጄ experience ማድረግ አለብኝ፣ ማየት አለብኝ ብላ ሱዳን ሄዳ ነበረ። ከሱዳን እርዳታ ሊገባ የሚችልበትን መንገድ ወደ ትግራይ ስትነጋገር ስትደራደር ነበረ። አቅጣጫዎችን ስታይ ነበረ። በሱዳን ያሉ የትግራይ ስደተኞችን አግኝታ ነበረ። በማይካድራም ሆነ በተለያዩ ቦታዎች ተፈጸሙ የተባሉ ጥፋቶችን ከራሳቸው ከስደተኞቹ አፍ ለመስማት እድሉን አግኝታ ነበረ። ከዛ ቀጥሎ ኢትዮጵያ ሄዳ ነበረ። ኢትዮጵያ ውስጥ ብዙ ሜትሪክ ቶን ምግብ እና የተለያዩ የሰብአዊ እርዳታ፣ የመድኃኒት፣ የተለያዩ እርዳታ ጉዳዮች፣ ነገሮች በመጋዘናቸው ውስጥ ተሰብስበው እንዳሉ፣ ክምችት እንዳለ አይታለች። ነገር ግን እነዛ ክምችቶች፣ ያ የምግብ ክምችት፣ የመድኃኒት ክምችት፣ የእርዳታ ክምችት ለህዝብ ሊደርስ የሚችልበት አግባብ ታግዶ፣ በኢትዮጵያ መንግስት ታግዶ የተያዘ እንደሆነ አይታለች። እና ይሄንንም ጉዳይ ለመነጋገር ሄዳለች። እና ይኸው በሽንፈት ላይ ያለ ቡድን ስለሆነ የእነ አብይ ቡድን አምባሳደሯን ሳያናግራት መለሳት ምናምን፣ ስለዚህ ትልቅ ነገር አደረግን ብለው ሲያወሩ ነበር። አንደኛ አምባሳደር ሰማንታ ራይስ እንደ ውጭ ጉዳይ ባለስልጣን ወይም እንደ መንግስት ባለስልጣን አይደለም፣ እንደ ተራድኦ ድርጅት ዳይሬክተር ነው የሄደችው። በፕሮቶኮል ጉዳይ የምናወራ ከሆነ የእሷ ፕሮቶኮል እና የእነሱ ፕሮቶኮል የጠቅላይ ሚኒስትርን አይደለም የምታናግረው፣ የእርዳታ ማስተባበሪያ ኮሚሽንን ነው እንደውም ታናግራለች የሚባለው። ግን ከነገሩ ከባድነት የተነሳ ጠቅላይ ሚኒስትሩን ራሱ ማናገር አስፈላጊ ከሆነ ለማናገር ዝግጁ ነበሩ ማለት ነው። እና ይሄንን ጠየቁ። ሊያናግር ፈቃደኛ አይደለም። በተወካዮቹም በጽህፈት ቤቱም በሚኒስትሮቹም በኩል ይሄን ነገር ለመወያየት ፈቃደኛ አይደለም። Of course የሚናገረው ነገር ስለሌለው ነው። የሚሰጠውን ምክንያት ስለሌለው ነው። እውነቱን ለመናገር ዲፕሎማቶቹም ሆነ የአገር መሪዎች እሱን ማናገር ካቆሙ ዘመናት ተቆጥረዋል። ከደመቀ ጋር እኮ ነው የሚነጋገሩት። እሱን አያናግሩትም እኮ ምንም። አንደኛ የሚታመን ሰውም አይደለም፣ ሁለተኛ መልክ ያለው ነገርም አይናገርም፣ ጤነኛም አይደለም። ከዚህ በፊት አንድ የአውሮፓ ህብረት ዲፕሎማት እንዳለችው ጠቅላይ ሚኒስትራችሁ አለች፣ እዛ ሄዳ ቤተመንግስት ሲያስጎበኛት ምናምን ቆይቶ በጣም ገርሟት፣ ጠቅላይ ሚኒስትራችሁ የሚገርም ሰው ነው፣ አዲስ አሻንጉሊት እንደተገዛለት ህፃን ነው ብላ ነበር። ይሄ ነው comment ቷ። He's a baby boy, he's like a baby boy with a new toy።
ነው ያለችው ቃል በቃል። እና እንደዚህ አይነት ሰው ስለሆነ ብዙም እሱን አትኩሮት የሚሰጡት ሰው አይደለም። ግን የእነሱ ካድሬዎች ዲፕሎማቷን አባረረ ምናምን ሲሉ ነበረ። Actually የሆነው ነገር እሱ ተደብቆ ተሸሽጎ ነው የቆየው። ያንን እሷን ለማናገር face ለማድረግም ምክንያት ሊሰጥም አይችልም። ምንድን ነው ግን እየሆነ ያለው ከተባለ ዓለም ሁሉ እርዳታ አውጥቶ የተባበሩ መንግስታት ድርጅት፣ የተለያዩ የተራድኦ ድርጅቶች፣ የአሜሪካ መንግስት የእርዳታ ድርጅት በብዙ ሜትሪክ ቶን የሚሆን የእርዳታ እቃ በመጋዘን አስቀምጦ ለህዝብ ለማድረስ ግን አልቻለም። ለህዝብ እንዳይደርስ የሚያደርገው ማን ነው? የአብይ መንግስት ነው። ለምንድን ነው ይሄንን የሚያደርገው? ህዝቡ በሰብአዊ እርዳታ እጦት እንዲያልቅ ይፈልጋል። አንደኛ፣ ይሄ ደግሞ pattern ነው። በኦሮሚያ ውስጥም ህዝቡ አርሶ እንኳን እንዳያገኝ፣ እንዳይንቀሳቀስ መንገዶችን በመዝጋት፣ ኔትወርክ በማቋረጥ፣ ሰብልን በማቃጠል ህዝቡ እንዲያልቅ በማድረግ በዚህ አግባብ ከሸኔ ለሸኔ ለእነሱ እንደሚሉት ኦነግ ሸኔ ድጋፍ እንዳይሰጥ፣ okay፣ በዚህ አግባብ እንገለዋለን፣ ሸኔን በዚህ መንገድ አግባብ እንገላለን ብለው ከዚህ አልፈው እኮ ኦነግ ሸኔን ለማጥፋት ብለው ደን የሚያቃጥሉ ሰዎች ናቸው። ይሄ pattern ነው በትግራይም ያለው። የጥሞና ጊዜ ሲሉ የእልቂት ጊዜ ነው ያሏቸው። Basically በር ዘጋግተው፣ መንገድ ዘጋግተው፣ ከሱዳንም ሁሉንም ነገር አድርገው ህዝቡ እንዲያልቅ ለማድረግ ስለሚፈልጉ ነው። ይሄ እቅዳቸው ግልጽ ነው። ስለዚህ ወደ ትግራይ ምንም ነገር እንዳይሄድ ምክንያት ምንም ስለሌላቸው ከእርዳታ ድርጅት መሪዎች ጋር መነጋገር አልፈለገም። ስለዚህ ተሸሽቶ ተደብቆ ቁጭ አለ። እዚህ ከእሱ ጋር ማትነጋገር ከሆነ ማየት የምትችለውን አይታለች፣ በመጋዘን ያለውን አይታለች፣ የእርዳታው ችግር የት ጋር እንደሆነ እንዳለ አይታለች። ከዛ ባሻገር በአገሪቱ ውስጥ በአጠቃላይ የክተት አዋጅ ነው እየታወጀ ያለው። በአማራ ክልል እስካሁን የምናውቀው ሁለት ጊዜ የክተት አዋጅ ታውጇል። በእነ አብይ በኩል ጦር እየሰለጠነ ነው። በአጠቃላይ የሀገሪቱን መከላከያ እንደገና መልሶ ለማቋቋም ጥረት እየተደረገ ነው። የአፈሳዎች እየተካሄዱ ነው። ከኦሮሚያ ብዙ ወጣቶች እየታፈሱ ወደ ጦርነት እየተሄደ ነው። በዓለም ዙሪያ እየዞሩ ድሮኖች እና ከባድ መሳሪያዎች በብድር ለመግዛት ጥረት እያደረጉ ነው። ገዝተውም ደግሞ በሰመራ እነዚህ አይነት ድሮኖች ገዝተናል ብለው ዩኒፎርም ለብሰው ዱብ ዱብ ሲሉ እያየን ነው። በየአካባቢው ወታደራዊ ስልጠና እያካሄድን ነው የሚሉ ቪዲዮዎች በቴሌቪዥኖቻቸው ይደረጋሉ። በተለያየ ቦታ ሰላማዊ ሰልፎች ይጠራሉ። የጦር አዋጅ ይታወጃል። በዚህ ሁኔታ ያለው ነገር ይሄ መንግስት አሁንም የበለጠ የዘር ማጥፋትና የጦርነት ነገር ላይ እየተዘጋጀ ነው እንጂ የሰብአዊ እርዳታ ተደርጎ ወደ ሰላማዊ ድርድርና ድርድር ተደርጎ ወደ ሰላማዊ ሁኔታ እንሸጋገር የሚባልበት አግባብ የለም የሚል ድምዳሜ ላይ ደርሳ ወጥታለች። ከወጣችም በኋላ የተለያዩ መግለጫዎችን ሰጥታለች። በጽሁፍም በትዊተርም በተለያየ ሚዲያም በቃልም ንግግር አድርጋለች። ይሄ ነው ያለው። እና ይሄን ካደረገች በኋላ ግን አሁን ከባድ እርምጃ ታስወስዳለች ወይ? አይመስለኝም። እኔ አሜሪካ በኢትዮጵያ መንግስት ለውጥ የማድረግ ዓላማ የላትም። ያለው መንግስት እንዲደራደርና በሰላማዊ አንደኛ ጦርነት እንዲቆም ይፈልጋሉ፣ ሁለተኛ የሰብአዊ እርዳታ እንዲደርስ ይፈልጋሉ፣ ሶስተኛ ስርዓት ያለው ሽግግር በ dialogue የሚሆን ሽግግር እንዲኖር ይፈልጋሉ። ኢትዮጵያ ይሄ መንግስት እንዲፈርስ፣ እንዲሞት፣ አብይ በተለይ personally እንዲገደል፣ ከዛ ደግሞ የሆነ ስርዓት አልበኝነት እንዲሰፍን፣ መንግስት collapse እንዲያደርግ፣ even የትግራይ አሁን የራሳችንን እድል በራስ እንወስናለን ምናምን ሲሉ እሱን ሁሉ አሜሪካ አትደግፍም። ምክንያቱም እዛ አካባቢ ላይ ሌላ አገር ተመስርቶ ሌላ የእነሱ መልካ ፖለቲካዊ geopolitical ጥቅማቸው እንዲናጋ አይፈልጉም to be honest። እና ይሄ የካድሬዎች ወሬ ነው። መንግስት ለመቀየር፣ መንግስታችንን ለማስገደል ምናምን እንደዚህ ያደርጋሉ አይመስለኝም። የአሜሪካ መንግስት አቋም አይደለም፣ ሆኖ አያውቅም። It's too big to fail ነው የሚሉት። ሰሞኑን አሁን ትናንትና ከአንድ ከ16 ሰዓት በፊት የአምባሳደር ኸርማን ኮን ያወጣውን ትዊተር ካያችሁ የሚናገረው ነገር የተለየ በጣም decentralized የሆነ፣ በጣም ያልተማከለ የፌዴራል አካሄድ ይኖርና ይላሉ። ትግራይም ሆኑ ሌሎች ክልሎች የራሳቸውን እድል በራሳቸው የሚወስኑበት፣ ማለትም ራሳቸውን በጣም ራስ ገዝ በሆነ መንገድ ከበፊቱም የበለጠ ከፌዴራል ስርዓት ውስጥም ያልተማከለ የፌዴራል ስርዓት እንዲኖር በማድረግ ብቻ ነው ያለው አማራጭ የወደፊት አቅጣጫ ይላሉ። ይሄ የአሜሪካ መንግስት አቋም ነው። በየትኛውም ትውልድ የአሜሪካ መንግስታት ኢትዮጵያ እንድትፈርስ አንደኛ፣ በተለይ አሁን ያለው ቡድን ደግሞ ከስልጣን ወርዶ ኦሮሚያም ሆነ የትግራይ ክልላዊ መንግስት ወደ አገርነት እንዲያድጉ ፍላጎት የላቸውም፣ ፍላጎት የላቸውም። በኦሮሞ ትግል ላይም አንዱ ትልቅ ጫና ያለው አውሮፓም ሆነ አሜሪካ ኦሮሚያ የምትባል ሀገር እንድትመሰረት ሙሉ ድጋፍ የላቸውም። እርግጠኛም አይደሉም። ብዙም ነገር አያውቁም ስለ ኦሮሞና ስለ ሌሎቹ። ነገር ግን አሁን የትግራይን ጉዳይ በጣም አውቀው ሲያዩና የትግራይ ህዝብ የሚፈልገው ነፃነቱን እንደሆነ ሲያውቁ እንኳን እያቅማሙ ምንም የሚሉት ነገር ምንድን ነው? ልክ ነው፣ ይገባናል፣ የራሱን እድል በራስ መወሰን አለ፣ ግን ባልተማከለ የፌዴራል አወቃቀር ውስጥ፣ በሌላ አገላለጽ በኮንፌዴሬሽን ውስጥ አብራችሁ ትቆያላችሁ ምናምን የሚል ነው። ስለዚህ እነዚህ ልክ በቃ መጥተው እንደነ ጋዳፊ፣ እንደነ ሳዳም አብይን አስወግደው ያስገድሉ ይችላሉ። ሰማንታ ፓወር ያንን ታደርጋለች ብዬ አላምንም። ሰማንታ ፓወር ግን ከባድ የሆነ የምግባር ቁጣ አላት። የሰብአዊነት እርዳታ መድረስ እየቻለ under her watch፣ በሷ ጊዜ፣ በሷ tenure መሞት የሌለባቸው ሰዎች ሲሞቱ ማየት አትችልም። ለዚህ ማንኛውም የሆነ ጣልቃ ገብነትን ትፈቅዳለች። ስለዚህ airdrop ማድረግ ካስፈለገ እርዳታ ለዛ ህዝብ እንዲደርስ ማድረግ የማንኛውንም እርምጃ ልትወስድ እንደምትችል I understand that። ነገር ግን ከ regime change ጋር አይደለም ያለ አይደል? ይሄ መንግስት ከመቀየር፣ እከሌን ከመግደል፣ ከማስገደል ምናምን ጋር አይመስለኝም። እርዳታ በማድረስ የምትታደገው ህይወት ካለ እሱን ለማድረግ ቁርጠኝነት እንዳላት ታሪኳም ያሳያል፣ መጽሐፎቿም ያሳያሉ፣ የምታስተምረውም ትምህርት ያሳያል። ወደኋላ የምትል ደግሞ አይደለችም። ስለዚህ ይሄንን ለማድረግ በተባበሩ መንግስታት ጽህፈት ቤት እንደገና ስብሰባ ሊያስጠሩ ይችላሉ። እኔ ይመስለኛል ሞክረዋል። በ veto power ምክንያት፣ በ veto ድምፅን በድምፅ የማቆም በነ ቻይና እና በራሻ ምክንያት ብቻ እርምጃ እንዳልተወሰደ አውቃለሁ። አሁንም ወደዛ እንደሚሄዱ ምንም ጥያቄ የለም። ለምን? አምባሳደር ግሪንፊልድ፣ Secretary of State ብሊንከን፣ ሱዘን ራይስ፣ ሰማንታ ፓወር በነሱ ዘመን፣ ይሄ እንግዲህ እኔ dream team ነው ምለው፣ dream team of liberal American diplomacy, most progressive diplomatic crew በዓለም ዙሪያ ማለት ነው። አሁን ማይነማርም የተለያዩ ሀገሮች ላይ ያላቸውን አቋም ስታዩ አንድ አይነት ነው። እና እነዚህ ሰዎች እነሱ እድሉ ባላቸው ዘመን፣ በእነሱ ጊዜ የዘር ማጥፋት እንዲደርስ እያዩ አይፈቅዱም። ስለዚህ ይሄንን ለመቋቋም ማንኛውንም እርምጃ ያስወስዳሉ፣ ይወስዳሉ። ምንም ጥያቄ የለውም። ግን ይሄ ከመንግስት መቀየር፣ አብይን መግደል ምናምን የሚለው ጋር ይሄዳሉ ብዬ አላምንም። እርዳታ እንዲደርስ ግን፣ መሞት የሌለባቸው ሰዎች እንዳይሞቱ የማድረግ ግን ትልቅ የምግባር ቁጣ፣ moral indignation አላቸው ብዬ አምናለሁ። ይሄ ultimately አብይን ከስልጣን ወደ ማስወገድ ይሄዳሉ ወይ? Well፣ ማድረግ የሚችሉት ምንድን ነው? አብይን ለምሳሌ የትግራይ መከላከያ ሰራዊት እና የኦሮሞ ነጻነት ሰራዊት፣ ነጻነት ጦር አብይን እስከ መግደል ቢሄድ ወደ አዲስ አበባ በመግባት አይከላከሉለትም። አሁን ባለው ሁኔታ፣ በተለይ በቀደም ካየችው ሁኔታ፣ የትግራይ መከላከያ ኃይልም ሆነ የኦሮሞ ነጻነት ግንባር ጦር አብይን እስከ ማስወገድ፣ አዲስ አበባ ገብቶ መንግስት እስከ መቀየር እንሄዳለን ካሉ፣ አይ አብይን እንጠብቃለን አይሉ። ይሄ ግልጽ ነው። ነገር ግን ከውጭ ያለ አይደለ ጦር አስፍረው እሱን ማስወገድ አያደርጉም። እሱን አያደርጉም። የትግራይን ህዝብ ሆነ ሌሎች የሰብአዊ እርዳታ ሊደርስላቸው የሚገባ ሰዎችን ግን እርዳታ እንዲደርሳቸው ያደርጋሉ። By hook or crook ያደርጋሉ። ለዚህ እኮ ነው እሱ ከተስማማ መልካም፣ ባይስማማ በሱዳን በኩል የሚያስገቡበትን እድል እየፈለጉ ነው፣ እያመቻቹ ነው። ያም ካልሆነ በአየር ያደርሳሉ። ይሄ የማይቀር ነገር ነው። ምክንያቱም 1 ሚሊዮን ህዝብ ለሞት ተጋልጧል። እና ይሄ ነው የሚመስለኝ፣ የኔ አቋም ነው ይሄ። ምናልባት የተለየ ሀሳብ ሊኖር ይችላል። እንደዚህ ነው የሚመስለኝ።
መልካም፣ እንግዲህ አንተ እንደገለጽከው የአሜሪካ ሰው እንዳይሞት፣ ሰብአዊ መብት እንዲጠበቅ፣ በተለይም ደግሞ እየተራቡ ያሉት፣ እየተገደለ ያለ ህዝብ ለመድረስ ነው እንጂ የእነሱ ዓላማ የመንግስት የመቀየር ወይም ደግሞ አብይን አንስቶ ሌላ ሰው የማምጣት ዓላማ እንዳልሆነ ነው የነገርከን። እንግዲህ እስቲ አሁን ደግሞ አብይ አህመድ የሆነ ነገር ሲነገር ወይም ደግሞ ከውጭም ሰዎች ሲሄዱ ሊያናግሩት የሆነ የመከላከል ነገር ይሁን ምንም አይታወቅም፣ ግን በየጊዜው ሰላማዊ ሰልፍ ይጠራል። አሁን ደግሞ አዲስ አበባ ውስጥ ሰላማዊ ሰልፍ እየጠራ ነው። ቤት ለቤትም ደግሞ እየሄዱ ሰዎች ይመዘግባሉ። እና ምንድን ነው የሚፈይድለት ለአብይ አህመድ ይሄንን በማድረጉ?
ምንም አይፈይድለትም። ያው እያደረገ ያለው አሁን እኔ እንደሰማሁት ይሄ ሰላማዊ ሰልፎችን የሚያደርገው ምንድን ነው? ከህዝቡ ድጋፍ አለኝ ይልና በሰላማዊ ሰልፉ ህዝቡ እንደደገፈው ያሳይና next day ሰው ያፍሳል፣ ይመለምላል። ስለዚህ ለጦር ለማዝመት የመጀመሪያው ፍቃድ ነው። ሰልፉን ያደርጉና ይሄ የሂትለርም ሙሶሊኒም ሁሉም የሚጠቀሙት አግባብ ነው። ሰልፍ ያስወጡና ህዝቡ እነሱን እንደሚደግፍ ያሳያሉ። ጦርነቱን እንደሚደግፍ ያሳያሉ።
ከዛ next day ሰው ይመለምላሉ፣ ወጣቱን ይወስዱና ይማግዳሉ። አሁን እኔ ትናንት ማታ ከአዲስ አበባ የደረሰኝ ነገር የሚያሳየው ቤት ለቤት እየዞሩ የቤተሰብ አባላትን በተለይ ደግሞ በቃ ዝርዝር ይጠይቃሉ፣ ይመዘግባሉ አሉ። እና ይሄን መዝግበው በቅርቡ ከቤተሰብ በኮታ ምን ያህል ሰውን መሄድን መዝመት እንዳለበት ሊነግሩን ነው። ይሄንን እኔ እንዲሁም በማህበራዊ ድረገጽም share አድርጌያለሁ በቴሌግራም። እና ይሄም በቀጥታ የልጆቹ ከአገር ቤት ከአዲስ አበባ ትናንት ማታ የደረሰኝ መልእክት ነው። ይሄን እያደረጉ ነው። አሁን ደግሞ ሰልፍ ያወጣሉ። ሰልፍ ይወጣና ሰው ደግፈናል፣ ከመከላከያ ሰራዊታችን ጎን እንቆማለን፣ በማንኛውም አግባብ እንዘምታለን፣ ሰሞኑን አርቲስቶች ሁሉ እየወጡ እንዘምታለን ምናምን ኢትዮጵያን ለማዳን ወዘተ ሲሉ ተሰምተዋል። ስለዚህ ምንድን ነው የሚያደርጉት? እቺ ሰልፏ አንደኛ ለ psychological crutch፣ የስነ ልቡና ድጋፍ ነው አይደል? ህዝቡ ከኛ ጋር ነው ምናምን የሚል መልእክት ለማስተላለፍ ነው። ሁለተኛ next day ህዝቡ ልጅህን አምጣ ሲባል ይሄው ደግፈሃል እንዲባል የማመቻቸት ሁኔታ ነው። ከዛ ውጪ በተጨባጭ በመሬት ላይ ያለውን ሁኔታ አይለውጥም። ምክንያቱም አብይ አህመድ ጦርነቱን ተሸንፏል። ጦርነቱ አልቋል። ጦርነቱ ያለቀው ከትግራይ ሙሉ በሙሉ መከላከያ ሰራዊት ተደምስሶ ሸሽቶ ይወጣለታል። የህግ ማስከበር ፕሮጀክት አለን ብሎ የሄደው ጦር ሙሉ በሙሉ ሲደፈጠጥና ከዛ ደግሞ አምልጦ የሸሸውን ያህል ሲወጣ የተኩስ አቁም አድርጌያለሁ ያለለታ ጦርነቱ አልቋል። የቀሩት ግንባሮች ናቸው። ያለቀ ጦርነት ያላለቁ ግንባሮች ነበሩ። ያላለቁት ግንባሮች ደግሞ እየተካሄዱ እያለ ወደ ሰላም መምጣት፣ ለሰላም እድል ከመስጠት ይልቅ አሁንም መልሶ በማቋቋም ወደ ጦርነት ለመግባት ከአማራ ክልል ጀምሮ በክተት አዋጅ ተሰማርቶበታል። የአማራ ክልልን የክተት አዋጅ ሁለት ጊዜ የትግራይ መከላከያ ሰራዊት አክሽፏል። አሁን በምንነጋገርበት ሰዓት በቤኒሻንጉል ጉሙዝ፣ በአማራ ክልል ውስጥ በአገው፣ በኦሮሚያ ክልል፣ በአማራ ክልል ውስጥ በወሎ፣ በወልዲያ ምናምን ተገብቷል እኮ። ዛሬ ምናልባትም በቅርብ ቀን ኮምቦልቻና ከሚሴ ይገባል። ከዛ ደግሞ የኦሮሚያ መከላከያ ጦር፣ የኦሮሚያ መከላከያ ሰራዊት ወይም የኦሮሞ ነጻነት ጦር ከዛ ቀጥሎ ተረክቦት የ North East Command የሚባል አለ። የሰሜን ምስራቅ እዝ የኦሮሞ ነጻነት ጦር ጃል ቄረንሶ የሚመራው አለ። ከዛ ተረክቦት ወደ አዲስ አበባ እንደሚሄዱ የታወቀ ነው። በምዕራብም በደቡብም ደግሞ በኦሮሚያ ማለት ነው፣ በማዕከልም ያለው ጦር already ከተሞችን እየተቆጣጠረ ነው። እነሱ ይሰለፋሉ። በየቀኑ የነሱ የክተት አዋጅ የትም እንደማይደርስ የሚያሳይ የጦርነቱን የመፈጸም፣ ማለትም ያላለቁትን ግንባሮች የመፈጸም ተግባር በትግራይ መከላከያ ሰራዊትም በቤኒሻንጉል ጉሙዝ በኩልም በጋምቤላም አሁን ትናንት የጋምቤላ ነጻነት ግንባር ያወጣውን መግለጫ ያየሽ ይመስለኛል። በኦሮሚያ ሁሉም ነገር እየተስፋፋ እየሄደ ነው። ይሄ የሚያሳየው የእነሱ ሰላማዊ ሰልፍ ለራሳቸው የስነ ልቡና ድጋፍ ሊሆን ይችላል እንጂ አንድም ኢንች አንድም ኢንች ወደፊት አያራምዳቸውም፣ ተስፋ አይሰጣቸውም። እነሱ የሚያስቡት ምንድን ነው? የህዝብ ድጋፍ አለን እያሉ ይሄ በውሸት ላይ የቆመ መንግስት ስለሆነ የውሸት ፕሮፓጋንዳቸውን ማጦዝ ይፈልጋሉ። አንድ ይሄን እያደረጉ የድሮን እና የተለያዩ መሳሪያዎች በጥቁር ገበያም ቢሆን ገዝተው በተወሰነ ደረጃ ለመመልሶ ለማጥቃት የመፈለግ አዝማሚያ አለ። ሶስተኛ፣ ይሄን እያደረጉ አለን እያሉ እንደምንም ብለው በትግራይ በተለይ ሊደርስ ያለውን የሰብአዊ ቀውስ በማባባስ የተባለው ህዝብ እንዲያልቅ ይፈልጋሉ። በበቀል ስለሆነ፣ ጸረ ህዝብ እርምጃ ስለሆነ፣ አቋም ስለሆነ ያላቸው ህዝቡ እንዲያልቅ ይፈልጋሉ። ጊዜ በመግዛት ማለት ነው። ጊዜ በመግዛት የሞት ፍርድ ያስተላልፉበትን ህዝብ እንዲያልቅ ይፈልጋሉ። ጊዜ በመግዛት በጥቁር ገበያም ቢሆን አንዳንድ መሳሪያዎችን አግኝተው ህዝብን የማጥፋት ነገር ማድረግ ይፈልጋሉ። የመልሶ ማጥፋት ነው፣ አጥፍቶ ማጥፋት ነው እንጂ አሁን በጦርነቱ ከዚህ በኋላ አሸናፊ እንሆናለን የሚል ህልምም የላቸውም። ማለት አንዳንዶቹ ይሄ ነቢያቶቻቸው የሚነግሯቸው አሉ፣ የውሸት ነቢያት፣ እንደዚህ ታሸንፋለህ፣ እንዲህ ስታደርግ አሳይቶኛል፣ 10 ዓመት ምናምን ትገዛለህ፣ እንደዚህ የሚሉ ማለት ነው። በዛ ያንን አምነው የሚንቀሳቀሱ ብዙ አሉ። አዲስ አበባ ላይ በተለይ የክርስቲያን እምነት እንከተላለን የሚሉ ሰዎች፣ በቃ እግዚአብሔር ከኛ ጋር ነው የሚሉ ማለት ነው። እንደዛ አይነት ነገር አለ። ይሄ ጭፍን ብለው በቃ እንደዚህ ይሆናል ብለው የሚጠብቁ፣ እሱ ምንም የፖለቲካዊ ዋጋ ያለው አይደለም ነው። ነገር ግን እሱም አንዳንድ ጊዜ እንደዛ ሊያምን ይችላል። I don't know፣ ያው destiny ነው የጠራኝ፣ እግዚአብሔር ለዚህ ጊዜ ነው ያስነሳኝ ምናምን የሚል እምነት ስላለው እሱም እንደዚህ ሊያምን ይችላል።
ያ ሁሉ ግን ፖለቲካዊ ዋጋ የለውም። በተግባር በተጨባጭ መሬት ላይ ለውጥ እያመጣ አይደለም። ለሱ ለግፍ የሚቆም አምላክ በግፍ ለሚበደሉትም ያያል። ስለዚህ ፍርድ የአምላክ ነው። እነሱ የሚያስቡት ነገር ማን ከእግዚአብሔር ጋር፣ ማን እግዚአብሔር ከእሱ ጋር እንደቆመ ነው የሚወስነው እንጂ ማን ከእግዚአብሔር ጋር ቆሜያለሁ እንደሚል አይደለም። እነሱ ከእግዚአብሔር ጋር ቆመናል ነው የሚሉት። እግዚአብሔር ደግሞ ከእውነት ጋር ይቆማል ብዬ አምናለሁ። ያ ፖለቲካዊ ፋይዳ ያለው ነገር አይደለም። ነገር ግን አሁን ሰልፍ የሚጠሩት ለእነሱ የስነ ልቡና ድጋፍ፣ psychological crutch እንዲሆን፣ ሁለተኛ የሞት ፍርድ ላስተላልፉበት ለሰብአዊነት አደጋ የተጋለጠው ህዝብ እንዲያልቅ ጊዜ ለማግኘት እንደምንም አድርገው፣ ሶስተኛ እነዚህ ከጥቁር ገበያ የሚገዟቸውን መሳሪያዎች ተጠቅመው የመጨረሻ ጥፋት ጠላት በሚሉት ወገን ላይ፣ ምሳሌ በኦሮሞ፣ ያው ኦሮሚያን ለመታደግ ስለሆነ ይሄ መንግስት በአጠቃላይ የተነሳው፣ በኦሮሞና በትግራይ ላይ የመጨረሻ ጥቃት ለማድረስ የሚሯሯጡት ነገር አለ። የመጀመሪያ ህልማቸው የነበረው የተኩስ አቁም አደረግን ያሉ ለታ እንደምንም ብለው ድሮኖች ገዝተው በተለያዩ ክፍለ ጦሮች እንደገና ጦራቸውን አደራጅተው ከምልምል ዘማቾች፣ ከክልል ሚሊሻዎች፣ ከክልል ልዩ ኃይሎች የተውጣጣ አዲስ የጦር አደረጃጀት፣ አዳዲስ ብርጌዶችን በማቋቋም ከዛ በመስከረም የአዲሱ መንግስት ሲቋቋም ማለት ነው፣ የእነሱ አሁን ፓርላማ ምርጫ ምናምን ስላደረጉ ፓርላማው ተሰብስቦ መንግስት በሚቋቋምበት ዕለት በዛ ዕለት መቀሌን መልሶ የመቆጣጠር ፕላን ነበራቸው። እቅዳቸው ይሄ ነው። የራሳቸው እቅድ ነው። እነ ብርሃኑ ጁላ እየሰሩበት የነበረው እቅድ። ጎንደር ቁጭ ብለው ብዙ ውይይት አድርገው ከወታደሩ እንዴት አድርገው እንደሚያደራጁ ሁሉንም ነገር፣ ምን ያህል ብርጌድ፣ ምን ያህል ክፍለ ጦር፣ በምን አይነት አቋም፣ ከየት ምን ያህል ሰልጥኖ፣ እነዚህን ሁሉ አድርገው የትኛውን የክልል ልዩ ኃይል አንድ ላይ አሰባስበው በምን አይነት አደረጃጀት እንደሚሄዱና በምን ድሮን ተጠቅመው መቀሌ ተመልሰው እንደሚቆጣጠሩ የሚል እቅድ ነው ያላቸው። ያንን ደግሞ መቼ ነው ሊያደርጉ የፈለጉት? ልክ የእነሱ አዲሱ ፓርላማ ተሰብስቦ መንግስት በሚያቆሙበት ቀን፣ እነሱም መቀሌ የሚገቡበት ቀን አንድ ላይ እንዲሆን። በጣም ከጊዜ ጋር በጣም የሚያስቡ ሰዎች ናቸው። የአሜሪካ ምርጫ ዕለት ጦርነት ጀመሩ። የሆነ እነሱ መቀሌ የሚገቡና የምርጫ ማሸነፍ፣ ምርጫ ያሸንፉበትን ቀን ለማወጅ ሲያዘገዩ የነበረው መቀሌ የሚገቡበትን ጊዜ ሲፈልጉ ስለነበረ፣ ጦርነቱን ጨርሰናል ምናምን የሚሉበት እንዲህ አይነት ነገር አላቸው። እንዲህ አይነት ስሌት ነበራቸው። አሁን ግን ያ ሁሉ በእጃቸው ፈራርሷል። እነሱ ይሄን እያሉ በየቀኑ እነሱ እዚህ ሰራዊት ያሰለጥናሉ፣ ሰራዊት አሰልጥነው ይልካሉ። በየቀኑ አንድ ከተማ ይያዝባቸዋል። ኮረም፣ አለማጣ፣ ቆቦ፣ አሁን ወልዲያ፣ ላሊበላ ወዘተ የተያዙት ይሄን ሁሉ እያደረጉ ነው። ስለዚህ ይሄ ሰልፍ ምንም ፋይዳ ያለው አይደለም። የዛ አካባቢ ህዝብ በዘር ላይ የተመረኮዘ ጥላቻ ስላለው ይሄ የከተማው ህዝብ በተለይ የፕሮፓጋንዳ ተጠቂም ሆኖ ሊሆን ይችላል። እንዲሁ ደግሞ በታሪክ የደረጀ የኢትዮጵያ ሌሎች ህዝቦች ላይ ያለው ጥላቻ አለ። ይሄ ብሔር ብሔረሰቦች ከአዲስ አበባ ውጪ፣ ቢመችሽም ባይመችሽም ሸገር ፊንፊኔ አይሆንልሽም ምናምን የሚለው ወጣት፣ ቄሮ ቀርቆሮ ከከተማችን ይውጣ፣ ጋላና ቦቲ ከከተማችን ይውጣ፣ ትግሬ ወደ መቀሌ ምናምን የሚለው ይሄ በጣም ለኢትዮጵያ ሌሎች ህዝቦች እላቸዋለሁ፣ the other peoples of Ethiopia የደረጀ በባህል ውስጥ ያለ፣ በአነጋገር፣ በኮሜዲ፣ በቀልድ፣ በስላቁ፣ በዘፈን ውስጥ ያለ ጥላቻ አለ። አማርኛን በ accent እንጂ በሌላ መንገድ የማይናገረውን ህዝብ የሚንቀው ጥላቻ ስላለ ለዛ ጥላቻ መወጫ ይሆናል እንዲህ አይነት ሰልፎች ነው። ኢትዮጵያዊ ምናምን እያሉ እየወጡ ሲሸልሉ basically የሚሆነው ሁሉ ጊዜ አምልጦ የሚወጣው ይሄ የጥላቻ ነው። አሁን አምልጦ የሚወጣ ሰልፍ አለ። ሰልፉ ላይ የሚታዩ መፈክሮች አሉ። ኦሮሙማ ይውደም፣ ኢትዮጵያ ትቅደም ይላል። ይሄ ነው በቃ የነዚህ ሰልፎች ዋና ዓላማ። በተቻለ መጠን ያንን ጥላቻ የሚገልጹበት እድል ይፈጥርላቸዋል፣ occasion ይሆንላቸዋል። ከዛ ውጪ አንዳችም የፖለቲካ ፋይዳ፣ አንዳችም የወታደራዊ ፋይዳ ለአብይ አህመድም ሆነ ለእሱ ስርዓት አይኖራቸውም። ስለዚህ አሁን in fact አሁን የምናውቀው እየሸሹ ነው እኮ ራሳቸው የእሱ ዲፕሎማቶች። ለምሳሌ በሚኔሶታ በሚኒያፖሊስ የእሱ ቆንስላ የሆነው እውነቱ ብላታ ከድቷል። አሁን ሰሞኑን በሚኒያፖሊስ በነበረው ስብሰባ ላይ ነበረ። አሁን አሁን ማለት ነው ከድቷል። እና ይሄን ደግሞ congressman ኦቹ ናቸው፣ የአሜሪካ ባለስልጣናት ለኢትዮጵያውያኑ ሄደው የሚነግሩት ገብቷቸው፣ ይሄ እኮ ቀርቷል፣ እዚህ asylum facilitate አድርጉልን ብሏል፣ አይታችሁታል፣ አምባሳደሩ ነው ምናምን እያሉ ነው ያስተዋወቋቸው። እውነቱ ብላታ የሚባል ልጅ ማለት ነው። ይሄንን እናንተ መከታተል ትችላላችሁ የሚዲያ ሰዎች። የእኔ ችግር እንዲያውም እዛ እሱ በተገኘበት Event ላይ World Oromo Congress ንም ወክሎ የሄደው ሕዝቅኤል መገኘቱ ሁሉ ያሳፍረናል ብለን ሕዝቅኤልን በጣም ገስጸነዋል። ብዙ ውይይት አድርገናል፣ ገምግመናል። እኔ እንጃ እዛ አለ ሲባል ሰማሁኝ እንጂ እኔ አላየሁትም አለ እሱ። ግን ነበረ። ይህንን አረጋግጫለሁኝ። መክዳት መጀመሩን ነው የሚያሳየው። በኦሮሞ ዳያስፖራ ስብሰባዎች ላይ ቁጭ ብሎ ነበረ። In fact VIP ነበር የነበረው። በ VIP ቦታ ነው ተቀምጦ የነበረው። ይህን አጣሩ፣ ራሳችሁ ደውሉ፣ ጠይቁ ኤምባሲዎቹን። ምንም ወደኋላ መባል የለበትም ብዬ አምናለሁ። አንድ የተለያዩ አገር ያሉ የእነሱ ዲፕሎማቶች already የሽሽት ፕሮግራም ጀምረዋል። ሁላቸውም የየራሳቸውን ማምለጫ ጀምረዋል። So ያውቃሉ ያለቀ ነገር እንደሆነ። ግን ምንድነው ጊዜ ገዝተው ባለች የተለያየ በጥቁር ገበያ የሚያገኛትን መሳሪያ ይዘው የሚችሉትን ያህል አጥፍተው በቀል አድርገው የሚችሉትን ደግሞ የተወሰነ ጥፋት ካደረሱ በኋላ ከሌሎች የዓለምም አካላት ጋር ለመወያየት በስልጣን ላይ ለመቆየት hostage የሚያደርጉት ነገር ካለ ያቺን አድርገው ጊዜ እየገዙ ትንሽዬ ለመቆየት ይችሉ ይሆናል እንጂ ጦርነቱ አልቋል። ግንባሮች ለመፍጠር እየሞከሩ ነው። ግንባሮች የመፍጠሩ ሂደት ሞክረው ይኸው አሁን ስንት ወረደ። እነሱ ግንባር እየፈጠሩ እያለ አማራ እዚህ ክተት ያውጃል። ወልዲያ ማለት ኮረም፣ አለማጣ፣ ቆቦ፣ ወልዲያ፣ ላሊበላ፣ አሁን ደግሞ በጣም ትንንሽ የሆኑ የወሎ ከተሞች ሁሉ እየገቡ ነው። እና የኦሮሞ ነፃነት ጦር ደግሞ አርጡማ፣ እነዚህ አካባቢት ላይ በደንብ ነቅቶ እየጠበቀ ነው። የወሎ ህዝብ እንደምታወቀው ለረጅም ጊዜ ሲዋጋ ስለነበር፣ ስለዚህ በተግባር ምንም ለውጥ የለውም። እየፈራረሰ ያለ ጉዳይ ነው። Even ከራሱ ባለስልጣናት ጋር እየተነጋገረ አይደለም ሰውየው። ስለዚህ ያለው ሁኔታ ይሄ ነውና ብዙም ለውጥ ያመጣል ብዬ አላምንም። የኦሮሞ ህዝብ ግን በእንደዚህ አይነት ግርግሮች የጥቃት ሰለባ ስለሚሆን በእነዚህ ሰልፎች እንዳይሳተፍ፣ ሲሳተፍ በማለት እዛ እነሱ ሲወጡም ራሱን እንዲጠብቅ፣ ምክንያቱም ጠቋሚውም ገዳዩም አስገዳዩም እዛው ነው ያለው። በተለይ የኦሮሞ ልጆች ተሰባስበው የሚኖሩባቸው አካባቢዎች ላይ ያሉ ሰዎች ራሳቸውን ለመጠበቅ ለመከላከል በጥንቃቄ እንዲንቀሳቀሱ፣ ምክንያቱም በእንደዚህ አይነት ሰልፎች ጊዜ ነው የኦሮሞ ህዝብ ለጥቃት የሚጋለጠው እና ከተማው ላይ እንደዚህ አይነት ሰልፍ ቢኖርም ትርጉም ያለው አይደለም ለማለት ነው።
መልካም ዶክተር፣ እንግዲህ ይሄ መንግስት አንተ እንደገለጽከው በብዙ ነገር የተንኮታኮተ የወደቀ፣ ነገር ግን ራሱን ለማታለል ራሱን እንደ ማጽናናት ነገር የሚያሳይ show ነገር ነው እንጂ ምንም base የሌለው ወይም ደግሞ በብዙ ነገር በጣም የፈራረሰ እንደሆነ ነው የነገርከን። እንግዲህ ከጊዜ አንጻር በዚህ ላይ ጥያቄን እጨርሳለሁ። ሰዓትህን ሰውተህ ስለሰጠህን ረጅም ማብራሪያ በጣም አመሰግናለሁ።
እኔም አመሰግናለሁ። ያክብርልኝ።
እንግዲህ አድማጭ ተመልካቾቻችን ከዶክተር ጸጋዬ አራርሳ ጋር የነበረን ቆይታ በዚህ ላይ እናጠናቅቃለን። ናቦን ያመኑ ሳስተናግድ ነበረ። ከእስራኤል ዳኖ በቴክኒክ ሲያግዘን ነበረ። ስላዳመጣችሁን በደንብ እጅግ አድርገን እናመሰግናለን። መልካም ጊዜ።